Ethiopica.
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 ሰላም እንደምንላችኋል ውድ አድማጮቻችን፣ ፕሮግራሙ ኢትዮፒካ ሊንክ ነው። በአሉላ ዮሐንስ ጓደኛ በሚለው አዲስ ዘፈን ነው ፕሮግራማችን የተጀመረው። ምክንያትም አለው። ምክንያቱም ራሱ
ጓደኛችን ስለሆነ ነው አንደኛው።
አዎ፣ ጓደኛችንም ራሱም ደግሞ live እዚህ ይዘነው ስለገባን ነው። ከቅዳሜ ጀምሮ ለአድማጮቻችን ስንነግራቸው ነበረ። እያግባባ ነው አሉላን ለ Moment of Truth እያለን አሁን ዳያስፖራ ጀመርን። Moment of Truth አገር ውስጥ
የሀገር ውስጥ አልሆነም። ስለዚህ ቶሎ ተናግረው የሚሄዱ
አሁን አሉላ ነጻነት አለው የፈለገውን ነገር የመናገር፣ በተፈጥሮም ነጻ ነው። አሁን ደግሞ አዲስ አበባ ውስጥ የሚቆየው ከዚህ በኋላ ምናልባት አንድ ሳምንት ቢሆን ነው።
በቃ አንድ ሳምንት ቀረ እንዴ?
በቃ ሳምንት ብቻ ናት።
ኦይ።
እንኳን ደህና መጣ አሉላ።
እንኳን ደህና ቆያችሁ እና ጠቅላላ ኢትዮጵያውያን እንኳን ለብርሃነ
ብርሃነ መስቀል
ለአዲስ ዓመት አደረሳችሁ።
ጥሩ ነው ያለ አጀማመር።
አጀማመርህ አደጋ አለው።
አሪፍ ነው፣ አሪፍ ነው አሉላ። አሉላ በነገራችን ላይ እንደዚህ ነገሮች አሉት እና በደንብ አዲስ ከሆንክ ለአሉላ ግራ ሊገባ ይችላል።
የሚያወራው ነገር።
Merry Christmas ሊልህ ይችላል። የሆነ Happy birthday ይላል።
Happy birthday ይልሃል።
እንዴ ዛሬ ልደቴ ነው ብለህ ትመራመር ትችላለህ። ግን የራሱ የሆኑ ቋንቋዎች አሉት እና ሁሌ ልደትህ ነው በቃ በህይወት እስካለ ጤነኛ ከሆንክ የሚል ፍልስፍናም አለው። ስለዚህ ምናልባት እኛ አዲስ ዓመት ስናከብር እሱ ወደፊት ሄዶ መስቀል ላይ ደርሶ ሊሆን ይችላል።
ብርሃነ መስቀል ወይ ብርሃነ ትንሳኤ ላይ ይሆናል። ለማንኛውም አሉላ ዮሐንስ በጣም ቆየት ካሉ ሙዚቀኞች አንዱ ነው።
አንጋፋ ሙዚቀኛ።
አንጋፋ ሙዚቀኛ ነው። በጊታሩ እና በብዙ የሙዚቃ መሳሪያዎች እናውቀዋለን። ኢትዮጵያ በሚለው ሙዚቃው የበለጠ ደግሞ እናውቀዋለን። ኢትዮጵያ ቴሌቪዥን ላይ በተደጋጋሚ የምንሰማው ሙዚቃም ነው። አረንጓዴ፣ ቢጫ፣ ቀይ፣ እሱ ብቻ ሳይሆን እንዳለ ያለበት ሁሉ አረንጓዴ፣ ቢጫ፣ ቀይ ነው። ቤቱም፣ መሳሪያዎቹም፣ ልብሱም ሁሉ ነገሩ እና በሱ ይታወሳል። ብዙ የሙዚቃ መሳሪያዎችን ይጫወታል። በሙዚቃ ነው እስካሁንም ድረስ ያለው፣ ህይወቱ ነው ሙዚቃ። ስለዚህ ዛሬ ደግሞ Moment of Truth ላይ መጥቶ ያው ሊፋለም ነው።
አዎ፣ እና ስነግረው ነበር። አሁን ህጎች አሉ። ከዚህ በፊት ስለገቡ ሰዎችም ቅድም ሳወራህ ነበረ። መጀመሪያ የገባው ወዳጅህ ቴዲ ተሾመ ነው።
Wow።
ከዛ ፊት እኛ ነበር የምንሰራው Moment of Truth፣ ምክንያቱም በቃ ለአድማጮች ሙሉ በሙሉ ነጻነት የሚሰጥ ፕሮግራም ነው፣ የፈለጉት እንዲጠይቁ ማለት ነው። ቴዲ ተሾመ ገብቷል። ሳምሶን ማሞ፣ ቀነኒሳ በቀለ፣
ናቲማን።
ናቲማን እነዚህ ናቸው። ስለዚህ አምስተኛ ሰው ነህ። አምስተኛ ሰው መሆንህ ራሱ አንድ በኢትዮፒካ ሊንክ ታሪክ ላይ የሆነ ስፍራ ይኖርሃል። ግን ደግሞ ይለፈኝ የሚል ሶስት እድል ይኖርሃል። እነሱን ካልተጠቀምክ ደግሞ የመጀመሪያው ሰው ትሆናለህ። ሪከርድ ትይዛለህ ማለት ነው።
ኧረ ካሁኑ
ለፈይ ልትል ነው።
ፕሮግራሙ ራሱ ይለፍ። እሺ፣ አሉላ ዮሐንስ ዮኒ እንዳለው ቅድም ስለ ኢትዮጵያዊነታችንን በሙዚቃ በጣም እንድናቅ ያደረገን ነው። እኔ በልጅነት የማስታውሰው ኢትዮጵያ የሚለው ሙዚቃ የአሉላ ነው። ከሚገርም ኢትዮጵያዊ ስሜት ጋር ማለት ነው። ባንዲራው ስሜቱም ከውስጡም አለ እንደዚህ። ግን ያ ኢትዮጵያዊነቱና የኢትዮጵያ ሙዚቃው ኢትዮጵያ ላይ ብቻ አልቀረም። ሎስ አንጀለስም ሲሄድ ያንን ያገኘሁት አሉላ ላይ በጣም በሚገርም ሁኔታ ኢትዮጵያዊ ነው። ኢትዮጵያዊነቱ ደግሞ ከልብ ነው እና የሚያገኛቸው ኢትዮጵያውያንን የሚገርም እንክብካቤ እስከ ማድረግ ድረስም ደግሞ ስቱዲዮ ላይ የኢትዮጵያ ሙዚቃ ከመጫወት የኢትዮጵያ ባንዲራ ያየ ነው በፊት ዘፈኑ ላይም አሁንም ታየዋለህ የሱ ስቱዲዮ ውስጥ። ከዛም አልፎ ደግሞ በተግባርም ደግሞ ለአገሩ ያለው ፍቅርና ለአገሩ ሕዝብ ያለው ፍቅር እንክብካቤም ማየት ችያለሁ። የዛ የእንክብካቤው አካልም ነበርኩ በሱ እና በሱ እንደ አባት፣ እንደ አክስት፣ እንደ አጎት፣ እንደ ወንድም፣ እንደ እህት ሆኖ ነው የተንከባከበን።
እንደ ሚስት እንዳትለኝ ብቻ።
እሱ የለም፣
እሱ አይገባም፣
እሱ የለም። እኔንም ቴዲ ተሾመንም የሚገርም እንክብካቤ ነበር ያደረገልን እና ቴዲ ደግሞ አሁን የሚገርም እንክብካቤ እያደረገለት እንደሆነ አይቻለሁ።
አዎ።
እኔ ግን ያንን እድል አላገኘሁም።
አለ ጊዜ አንድ ሳምንት አለ፣ ተጠቀምበት አንዱን ሳምንት።
ኧረ ይበቃል ያረካው።
በዚህ አጋጣሚ ጸጸቴንም
ልታለቅስ ነው። ትናንት ስታለቅስ ዋልክ፣ ዛሬ ደግሞ ነው ደግሞ።
ስለዚህ ስለ አሉላ ደግሞ የማውቃቸው ነገሮችም አሉ። የውስጥ አዋቂ መረጃዎችም ይኖሩኛል። አድማጮቻችን በነጻነት በ82 22 text አድርጉና ጠይቁ። አሉላ በጣም ነጻ ሰው ነው። እንግዲህ ለመግቢያ ያህል ራሱ ደግሞ የሚጨምረው ነገር ካለ።
አዎ ይጨምርልን። እስኪ አሉላ የት ነው የነበረው? የሁሉ ጊዜ በጣም ረዥም ጊዜ ሆኖ ከኢትዮጵያ ከሄደ የሆነ ጠቅለል ያለ ህይወቱን በትንሽ ቢነግረን ጥሩ ነው።
እኔ አብዛኛውን ጊዜ ጀርመን ሀገር አብዛኛውን ጊዜ ሳይሆን ጀርመን ሀገር ነበርኩ። እዛ እማር ነበረ ትምህርት ቤት። መጀመሪያ medical ገባሁ። ከዛ በኋላ ወደ ሙዚቃ ለወጥኩ። ከዛ ኢትዮጵያ መጣሁ። በደርግ ጊዜም ተመላልሽ ያለው በአሁኑ መንግስት ጊዜ ተመላልሽ የአሁን እንኳን በቅርብ እንኳን 2 ዓመት በፊት እዚሁ ነበርኩ። ተገናኝተናል አይደለም?
አዎ። ማለት መጀመሪያ ሙዚቃ የጀመርከው እዚህ ሀገር ቤት አይደለም ማለት ነው?
ነው የጀመርኩትማስ እዚህ ነው። ገና እናቴ እርጉዝ ሳለች ነው ሙዚቃ የጀመርኩት።
እናትህ ሆድ ውስጥ ሆነ። ለየት የሚያደርገው አጀማመር ከእናትህ ሆድ ጀምረህ ነው የጀመርከው። እሺ።
እንደሱ ይመስለኛል። Anyway በዛ ነው የጀመርኩት እና ከልጅነቴ ነው ያደግኩት። የህፃናት አምባ ድሬዳዋ ነው ያደግኩት። የተወለድኩት አለማያ እና እዛ ህፃናት አምባ ብዙ የሙዚቃ ያው የካቶሊኮች አመራር ስለሆነ ብዙ ሙዚቃ፣ ብዙ መዝሙር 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 ነው። ቀንም ማታ መዝሙር ነበር። Catechism ይባላል እንማር ነበርና በቃ ሙዚቃ እዛ አደረብኝ። በኋላ አባቴ ሲወስደኝ ደግሞ አባቴ ደግሞ የሉተራን ሃይማኖት ተቀባይ ነው። ማለት እንግዲህ በሉተራን ማለት ፕሮቴስታንት የሱ ሃይማኖት ተቀባይ ነው እና እዛም ደግሞ በጣም ብዙ ሙዚቃ አለ እና ሙዚቃ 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 መዝሙር መዝሙር እና ሁለቱ ልዩ ናቸው። የካቶሊክና የፕሮቴስታንት ልዩ ናቸው። አሁን ግራ ገብቶኛል የት ቦታ እንደምሆን። በኋላ ቤቴም ትምህርት ቤት ደግሞ ሙዚቃ ማር ነበረ እና ራሴን እያዳበርኩ ምናምን። ከዛ በኋላ ደግሞ ያው አባቴ ቤት ስገባ ደግሞ ትንሽ ኑሮ ለወጥ ያለ ነበረ። እሱን ለማለት የፈለኩት ምንድን ነው፣ ህጻናት አምባ ሳለሁ በጣም እደሰት ነበረ። እንደ ልባችን ምግብ የለም፣ እንደ ልባችን ልብስ የለም። ያው ግማሽ ሰውነት ራቁት ነን፣ ባዶ እግር ነን ሁልጊዜ። ግን አባቴ ቤት ጥሩ ነው፣ ምግብ አለ፣ ልብስ አለ፣ ሁሉ ነገር አለ። ግን ፍቅር የምትባል ነገር አልነበረች።
ፍቅር የነበረው ህጻናት አምባ እያለህ ነው።
እዛ ያለውና እና ፍቅር የነበረው እዛ ነው። አባቴን ግን በጣም አፈቅረዋለሁ፣ በጣም እወደዋለሁ። በጣም ትልቅ ሰው ነው። ግን የእንጀራ እናት ነገር ደግሞ ሲሆን እዛች ጋ ነው ትንሽ shake የሚያደርገው ማለት ችግር የነበረው እና በዛ ምክንያት ደግሞ ብዙ አጉራራለሁ አጉራራለሁ፣ በቃ ዜማለሁ ለራሴ ለብቻ።
ችግር የነበረው። አንጎራጉራለሁ ነው።
ኧረ እባካችሁ።
ይሄ እኮ ምንድን ነው የሚለው እላለሁ።
ብዙ አንጎራጉር ነበረ። ከዛ በኋላ በቃ ሙዚቃውን በዛ በእንጉርጉሮ ሙዚቃ ውስጥ ገባሁ ገባሁ ገባሁ። ጀርመን ሀገር ሄድኩ።
የስንት ዓመት ልጅ ሆነ ነው ጀርመን ሀገር ሄድከው ለትምህርት?
እውነቱን ለመናገር አሁንም እድሜዬን አላውቅም። ምክንያቱም አንድ ነገር ልንገርህ፣ አባቴ እድሜ ለውጠዋል፣ ስሜንም ለውጠዋል። የኔ ስም ስንታየሁ ነበረ።
መጀመሪያ ስንታየሁ የሚል ዘፈንም አለ።
በስንታየሁ ነው ያደግኩት። አዎ፣ እናቴ ገና ልጅ በልጅነቷ አርግዛኝ ሳለ ስንታየው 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 ትል ነበር። ግን ምክንያቱም ይህን ያወጣችልኝ ስም ወንድ ወይም ሴት ልሆን ስለማልችል ነው፣ ስለማታውቅ ነው።
ገና ማህፀን ውስጥ እያለ።
አዎ። እና ይሄን እንግዲህ መጨረሻ ካገኘኋት በኋላ ነው ይሄን ታሪክ የነገረችኝ። እና ህጻናት አምባ ስንቱ ስንቱዬ ስንታየው እያሉ ነበር ያደግነው። ከዛ በኋላ አዲስ አበባ አባቴ ስመጣ እንደ የሀገራችንን የዘራችንን የትግራይ፣ የተንቤን፣ የውቅሮ፣ የመቀሌ እና አሉላ የዘራችንን የዮሐንስ እና ስለዚህ አሉላ ዮሐንስ በዛ ዘለቅኩ።
አባትህም ስማቸው ዮሐንስ ነው እና የነ አፄ ዮሐንስ ዘርም አለባቸው።
አንድ ነገር አለበት። አዎ፣ እኔ ግን ልመራመር አልፈለኩም፣ ግን እንዳለበት ሰምቻለሁ። ይህን የነገሩኝ አባቴ የአባቴ አባት ረዳ ጻድቅ እሳቸው የነገሩኝ።
ስለዚህ በዛ ላይ እሳቸው ስማቸው ዮሐንስ ነው። አሉላ የሚል ደግሞ ተጋጥሞ የሁለት ጀግኖች ስም ያዝክ ማለት ነው።
አዎ፣ ደግሞ ራስ አሉላ የአፄ ዮሐንስ የወታደር መሪ ነበሩ። የእሳቸው የወታደር አገልጋይ ነበሩ። የጦር መሪ ነበሩና ቅርብ ግንኙነት ነበረ። በጣም ይፋቀሩ ነበር፣ በጣም ይዋደዱ ነበር ራስ አሉላና አፄ ዮሐንስ። እና ልጅህን ለልጄ ልጅህን ለልጄ የሚባል ነገር ነበር በዛ ጊዜ እና በዛ ተገናኝቶ ይሆናል።
ከዛ ወደ ጀርመን ሄድክ።
ግን አሁን ሳይ ስንታየሁ ነው በጣም የምትወደው ከአሉላ ይልቅ።
አዎ፣ ምክንያቱም እናቴ ያንን ስም የሰጠችኝ በፍቅር ነው። ደግሞ ታሪክ አለው ለምን ስንታየሁ እንዳለችኝ። አሉላን ደግሞ የምወድበት ምክንያት ደግሞ አባቴ በቃ እሱም በማፍቀር ነው። አሉላ ልጄ፣ ወንድ ልጄ ልጄ አሉላ ተባል። አሉላ በቃ የጀግና ስም ነው እና እንድወድ አደረገኝ እና እውነቱ ነው ደግሞ እሱም። ስለዚህ ሁለቱንም እወዳለሁ እውነቱን ለመናገር።
ለስንታየው ዘፍንሃል። እኔ ያልኩበት ምክንያት ለአሉላ አልዘፈንክም እስካሁን።
ለራሴ ዘፍናለሁ አሁን።
ያው ስንታየው የሚል ዘፈን አለ።
እሱ አዎ፣
በጣም አሪፍ ዘፈን ነው በነገራችን ላይ ስንታየዎቹም ይወዱታል።
እግዚአብሔር ይስጥልኝ።
እና ከዛ እንዴት ሆነ ወደ ጀርመን ሄድክ ለትምህርት? በስንት ዓመት ሄድክ? አላቆም አልከን።
አላቆም።
እሺ ከዛስ?
እንገምታለን እድሜው።
አዎ መገመት እኔም በመገመት ነው።
ጊዜው ግን መቼ ነበረ?
አሁን ጊዜ እኮ
ወደ ጀርመን እኮ በደርግ ጊዜ ነው።
No, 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 no፣ በኃይለ ስላሴ ጊዜ ነው።
ነው።
አዎ የኃይለ ስላሴ በቃ መጨረሻቸው ጊዜ።
ስለዚህ ግምታችን ከ100 እስከ 200 ነው የሚሆነው ማለት ነው።
በዛ ከ150 በለው አማካይ። እሺ እሺ አምኖበታል እሱም።
እዛ አካባቢ እንይዘዋለን።
እሺ
በኃይለ ስላሴ ጊዜ ነው እሳቸው ወደ ያው ሊወድቁ ሲሉ ገደማ ነው።
ሊወድቁ ሲሉ
ሊወድቁ ነው የሚባለው ወይስ ሊወርዱ?
ሊወርዱ። እሺ አስተካክል እንደዚያ።
የአማርኛ ላስተምር ወንድሜ።
እሺ ከዛስ?
ከዛ በኋላ እዛ እየተማርኩ ሳለሁ
ዶክተር ለመሆን ነበረ አይደል?
አዎ እኔ
Medical doctor ለመሆን ነበረ ገባኸው መጀመሪያ።
አዎ እና medical ገባሁ፣ ተማርኩ። 3 ዓመት ተኩል ተማርኩ። ከዛ በኋላ ተማሪ ሳለሁ አንዳንድ organization ኖች አሉ፣ ክለቦች አሉ፣ ተማሪዎች ብቻ የሚያጫውቱበት ክለብ አለ እና ራስህ ሙዚቃው ራስህ መጻፍ አለብህ፣ መግጠም አለብህ፣ ራስህ መጫወት አለብህ። የሌላ ሰው ሙዚቃ መጫወት የለብህም። እና የሚሰጠን እዛ 15 ደቂቃ ነው። ሰው ዘፈን ትጫወታለህ፣ የራስህን ነው። ግን ደግሞ acoustic ነው፣ ኤሌክትሪክ ነገር የለም። በድምፅም ብቻ ሊሆን ይችላል፣ በፒያኖም አለ፣ ጊታርም የሆነውን ብቻ acoustic የሆነ ማለት ኤሌክትሪክ የማያስፈልገው መሳሪያ ይዘህ መጫወት ትችላለህ። እና የሚከፈለን 15 ብር ነበር። ግን ለኛ ለተማሪዎች ያን ጊዜ ጥሩ ነበር። እና አንድ ጊዜ ብዙ ዘፈኖች ተጫውቻለሁ acoustic እና አንድ Mister President የሚል ዘፈን ስጫወት ሳለ አንድ ነጋዴ መጣና ይሄ ዘፈን በጣም ወድጄዋለሁ፣ እስቲ ድገመው አለኝ። እና እኔ ፕሮግራም ጨርሻለሁ እና ሌላ ቀንና እና መጣ፣ ከጓደኞቹ ጋር መጣና ያን ዘፈን ጠየቀ፣ ተጫወትኩና ይሄንን market እናደርገዋለን፣ በቃ ሲዲ እናወጣለን አለ። እኔ ተማሪ ነኝ፣ አይፈቀድልኝም፣ ጀርመን ሀገር እንደዚህ አይነት ነገር የለምና አይ እኛ ጉዳዩን በጠበቃ በህግ እናሳልፈዋለን አለ። ከዛ በኋላ ሸክላ ወጣ። ሸክላ ሲወጣ በ Europe በሙሉ በጣም ታወቀ። ከዛ በኋላ አሁን tour ማድረግ አለብህ፣ ይህን ሸክላ ለማሳወቅ tour ማድረግ አለብህ እና Europe ን ሁሉ ዞርክ፣ አንዳንድ አፍሪካ ሀገሮችን ዞርክ። በዛ ምክንያት የሕክምናው ትምህርት አቋረጥኩ እና ወደ ሙዚቃ ገባሁ። ግን በማቋረጤ ምንም አይቆጨኝም፣ ምንም አይቆጨኝም። ግን በዚያ ላይ ደግሞ ማንንም ኢትዮጵያዊ እውነት ሆስፒታል ውስጥ መስራት፣ ምክንያቱም እየተማርን ሳለ internship የሚባል ፕሮግራም አለ፣ practice የምታደርግበት፣ physically ገብተህ የምትለማመድበት እና በሽተኛ ህመምተኛን ጉዳተኞች የምትረዳበት እና እነሱን ስትረዳ እንዴት ደስ እንደሚላቸው ሲረዱ ህመማቸውን አይተ ሲጨነቁ፣ ሲያለቅሱ፣ ሲደሙ ስጠግንላቸው፣ ስታክማቸው፣ በቃ ስታጽናናቸው እንዴት ደስ ይላል።
የምትለማመድበት
እና ማንም ኢትዮጵያዊ ቢያንስ 6 ወር በሆስፒታል ውስጥ መስራት አለበት። ህመምን፣ ህይወት ምን እንደሆነች፣ እንደዚህ ቆንጆ ህይወት ከ5 ደቂቃ በኋላ ትወድቃለች። ግን ያ በሽተኛ በአምቡላንስ ተሸክመውት ሆስፒታል መጥቶ ተጠግኖ ተሽሎት በቃ የራሱን ቦርሳ ይዞ ወደ ቤቱ ሲሄድ እንዴት ደስ ይልሃል? እንዴት ትኮራለህ? ያ በሽተኛ እንዴት ደስ ይለዋል? እና
ዶክተር አሉላ እናመሰግናለን። የሕክምናውን
እና ትምህርቱን አቋረጥከው ግን?
አቋረጥኩት።
የሕክምናው ምን ቀጠልክ ነው?
አዎ።
ሙሉ በሙሉ ተቋረጠ?
ሙሉ በሙሉ ተቋረጠ። በቃ ምክንያቱም አንድ ነገር ላይ focus ማድረግ አለብኝ።
ከዛ ወደዚህ ነው የመጣኸው?
አዎ፣ ከዛ ወደዚህ መጣሁ። ብዙ አመት ቆየሁ። እናቴንም ለመፈለግ መጣሁ። ዋናው ወላጅ እናቴን ወይዘሮ ጽጌን።
ከመቼ ነበር የተለያያችሁት ከእናትህ ጋር?
ከተወለድኩ ምንድነው እዛ orphanage ማለት ህጻናት አምባ እናቴ እድሜዋንም አታውቅ፣ ግን የ12፣ የ13፣ የ14 ዓመት እድሜ ይሆናታል ስትወልደኝ እና የሞተ ልጅ ነው የወለድሽው ብለው ይዘውኝ ሄዱ። እሷ አታውቀኝም። ከዛ በኋላ ከትንሽ ዓመታት በኋላ ይሄን ምስጢር የሚያውቅ ሰው ለእናቴ ልጅሽ እኮ ስንታየሁ የምትይው ልጅ አልሞተም፣ እዚህ ህጻናት አምባ ነው ያለው አሏት። እሷ እኔን ፈልጋ መጣች፣ አገኘችኝ። እና እዛ ስታየኝ ማልቀስ ጀመረች። አቅፋኝ ትስመኛለች። ያን ጊዜ ነው ለመጀመሪያ ሰው ሲያቅፈኝና ሲስመኝ ማውቀው። እና እኔ ባዶ እግሬ ነኝ፣ ከታች ራቁት፣ ከላይ ቲሸርት ነበረኝ፣ አጭር ሸሚዝ፣ በቃ የችግር እንትን ቤት ስለሆነ እና አለቀሰች አለቀሰች። እኔ ጭራሽ ሰው ሲያለቅስ አይቼም አላውቅም። ማለት አዋቂ፣ እኛ ህፃኖች ስንጣላ ምናምን በየደቂቃው እንላቀሳለን። ግን እሷ በኋላ በቃ ያውም አስተማሪያችን ሴር ናት። እናትህ መጣች ስትለኝ እኔ እኮ እናት የለኝም አልኳት። እኛ ከልጆች አንድ ቦታ ጥግ ሆነ እንጫወት ነው። እናትህ መታለች ና እናትህ ጋር። እኔ እኮ እናት የለኝም። ምክንያቱም እኛ የእኔ ኑሮ natural ይመስለኛል የእኛ ኑሮ እዛ ህጻናት አምባ ያለ ነው። ከዛ በኋላ መታ ወሰደችኝ እና ስታይኝ በኋላ ልብስ ገዛ፣ ልብስ ይዛ መታልኛ ገምታለች። ቁምጣ ሱሪ፣ ቁምጣ ሸሚዝ እና ለመጀመሪያ ጊዜ ነው ሙሉ ልብስ የለበስኩት።
ስለዚህ ለመጀመሪያም የተገናኛችሁት በዚህ ጊዜ የተገናኛችሁ፣ ከዛ ተለያያችሁ ማለት ነው ድጋሚ?
አዎ። አይ፣ እንደገና መጣች። እንደገና መጣች። መታ ልትወስደኝ ስታዘጋጀኝ ነበረ። እና እዚህ ትምህርት ቤቱ ሰማ መሰለኝ፣ እነሱ ወደ ሌላ ህጻናት አምባ ላኩኝ። እና ስትመጣ አላገኘችኝ።
በዚህ ደግሞ ተለያያችሁ ማለት ነው።
በዛ ተለያየን።
ከዛ በመሀል አባት መጥቶ ነው የወሰዱህ ከዚህ?
ለአባቴ ነገር ልጅ ወልደሃልና ከመተህ ውሰደው። አባቴ ሲያቅሳለ መጥቶ ወሰደኝ፣ አቀፈኝ፣ ሳመኝ። እና እኔ አባት እንዲኖር አላውቅም ነበር። ምክንያቱም natural ይመስለን ነበር ያለ እናት ያለ አባት ማደግ። እና እሱ ወሰደኝና ቤት ወሰደኝ። በቃ እዛ ኖርኩ።
ከዛ ከጀርመን መጥተህ እናትን
ፍለጋ ሄድኩ። አዎ። ያን ጊዜ እኔ እዚህ ስመጣ እናቴ እስራኤል ሄዳለች። እና በዚያን ጊዜ አባባ ጃንሆይ እንበላቸው አይደለም?
ይቻላል።
አዎ። እሳቸው አንድ የ13 የአይሁድ ሃይማኖት ተቀባዮች ፈላሻዎች ይባሉ ነበር በዚያ ጊዜ፣ ወደ እስራኤል እንዲሄዱ ፈቀዱላቸው። ከ13ቱ አንደኛዋ የኔ እናት ነበረች። እና እስራኤል ሄዳ በቃ ህፃን ነበረች፣ ትማር ትሰራ እዛ ትኖር ነበረ። ከጊዜ በኋላ ስትመጣ ሳለ እኔም ልጄን ይዤ ስንታየሁን ይዤ መጣሁ እና በእግዚአብሔር ኃይል
ጀርመን ወለድክ አንተ ደግሞ?
ወለድከን?
አዎ፣ ጀርመን ወለድኩ። ከጀርመን ሀገር ስንታየሁን ወለድኩ።
ከጀርመናዊት ማለት ነው።
አዎ፣ ከጀርመናዊት ልክ ነው። እና ልጄን ስንታየሁ አልኩት።
የራስህ ስም ሰጠው።
Yeah፣ እና ያን ጊዜ በ black and white ቴሌቪዥን ላይ ስንታየሁ የሚለው ሙዚቃ ይጫወት ነበረ። እናቴ በድንገት ከእስራኤል መጥታ በ black and white TV ላይ ታያለች።
አሃ፣ ይሄ ስንታየው ዘፈንህን።
አዎ። እና ለጓደኞቿ ይሄ እኮ ስንታየሁ አይደለም ስሙ አሉላ ነው፣ ይሄ የኔ ልጅ ነው ትላቸዋለች። አንቺ መካን ነሽ፣ መቼ ወልደሽ ታውቂያለሽ? ይሄ የኔ ልጅ ነው፣ ምክንያት የለውም፣ ስንታየሁ ስንታየሁ ብሎ የሚጮህበት ምክንያት የለውም፣ ይሄ የኔ ልጅ ነው እና ይስቁባታል። በኋላ ኢትዮጵያ ቴሌቪዥን ደብዳቤ ትጽፋለች። ደብዳቤ ትጽፋለች። እኔ በዚያ ጊዜ ጀርመን ተመልሻለሁ። ደብዳቤው ዞሮ ዞሮ አሜሪካን ደርሶ ቪኦኤ ደርሷቸው ከዛ በኋላ anyway ደብዳቤ መላኩ ብቻ ተሰማ።
ሰማህ አንተ?
አዎ ሰማ። እና ዶቸ ቬለ እና ማን ነበር ስሙ፣ አማኑኤል በረከት የሚባል የዶቸ ቬለ ጋዜጠኛ።
የስፖርት ጋዜጠኛ ነበር። የስፖርት ፕሮግራም ነው።
የስፖርት ፕሮግራም አማኑኤል በረከት። አዎ። እሱ ጀርመን እዛ ያለሁበት ከተማ ደወለልኝ። አሉላ ደብዳቤ መጥቶልሃል፣ እኛ ተፈልገ አሁን አሜሪካን ያለው፣ ደብዳቤው እዛ ነው ያለው፣ የእናትህ ነው አለ። ከዛ በኋላ ኬት አድራሻ አልኩ። ከዚህ ከአለማያ የተላከ ነው። ያችን አድራሻ ይዤ አለማያ መጣሁና ስፈልግ እሷ እዛ ተገኘ። እሷ ደግሞ የመጣችው እናቷን ለማግኘት ነው።
ከእስራኤል።
ከእስራኤል። እና እንደዚህ አይነት ብቻ ረጅም ታሪክ አለው።
እሳቸው እናታቸውን ለማግኘት አንተም እናትን ለማግኘት ከእስራኤልና ከጀርመን መጣችሁ ተገናኛችሁ።
ተገናኘ። ኢትዮጵያ ተገናኘ።
ኢትዮጵያ ተገናኛችሁ። በጣም ደስ ይላል። እሺ።
ከዛስ ምን ተፈጠረ?
ከዛ በኋላ እናቴን አገኘኋት። ከእሷ ጋር ኖርኩ 3 ዓመት ተኩል አለማያ ቁጭ ብዬ ኖርኩ። ተመልሼ መጥቼ አባቴ በጣም አሞት ነበረ እና እሱን ላስታምም ባልቻ ሆስፒታል 15 ቀን ከእሱ ጋር አድር ነበር። በጣም ያመው ነበረ። 15 ቀን ከእሱ ሳልለይ እሱ አልጋ ላይ እኔ ምድር ላይ ተኝቼ ያስታመምኩት። ሲሻለው ሳለ ወደ አሜሪካ ወደ ልጆቹ ተላከ። ብዙ የእንጀራ ልጅ ወንድምና እህቶች አሉኝ። ቁጥራቸው አይታወቅም፣ ግን መቁጠር አያስፈልግም።
ወደ 25 ይሆናሉ አይደል?
26 27 ሊሆን ይችላል።
ስለሱ ወደ በኋላ እንመጣበታለን። እሺ።
እሺ። እና እሱ አሜሪካን ሀገር ሄደ። እንግዲህ አባባ አንተ ተሽሎሃል፣ አሜሪካን ሀገር ትሄዳለህ ልጆች ጋር፣ እኔ ደግሞ እናቴን ልፈልግ ብዬ እዚህ ቀረሁ። እና በቃ ዞር ዞር ጎንደር ሄድኩ። እሷ እኮ እስራኤል ናት ያለችው። ከእስራኤል correspondence አለቅ እሷ ኢትዮጵያ ገብታለች። ከኢትዮጵያ ደግሞ ድሬዳዋ ሱቅ ነበራቸው። ከዛ በኋላ ደግሞ አለማያ ምናምን ሲባል ብቻ anyways አገኘኋት። 3 ዓመት ተኩል ከእሷ ጋር ተቀመጥኩ እና በኋላ ወደ አሜሪካ ሄድኩ። አባቴን ለማስታመም ማለት እንዲሻለው ለማድረግ አባቴን አገኘሁት እና ዋሽንግተን ዲሲ፣ ሜሪላንድ ዋሽንግተን ዲሲ ነበር የሚኖረው። ያው ታውቀዋለህ፣ ሜሪላንድ ዋሽንግተን ዲሲ ጎረቤት ናቸው። እንደ ቦሌና ጉለሌ አይነት ነገሮች ናቸው። እና ከእሱ ጋር ትንሽ እሱን ለማስታመም ለመጠየቅም ሄድኩ። ከዛ በኋላ እሱ እግዜር ሲወስደው ማለት እግዜር ሲወስደው እሱ ሲያርፍ እኔ ወደ ካሊፎርኒያ move አደረግኩ።
አረፉ።
እና ካሊፎርኒያ ያው በስራዬ ስራዬን ኑሮዬና ስራዬን ግዛ ቀጠልኩ።
ስንት ጊዜ ሆነ ካሊፎርኒያ ከገባህ?
1991 May 1st
ነው የሄድከው? 20 ዓመት አካባቢ ማለት ነው።
ወደ 20 ዓመት አካባቢ።
አዎ። እና በመካከል ግን እመጣ ነበረ።
እኔ እንኳን ሁለት ጊዜ እንደመጣ አስታውሳለሁ።
Right.
ያ
አሁንም መጣሁ።
ሶስተኛ።
ያ ቲቪ ላይ የሚታየው መቼ ነው የተቀረጸው? ኢትዮጵያ የሚለው ዘፈን?
በደርግ ጊዜ ነው።
ከጀርመን እንደመጣህ ነው እሱ።
አዎ፣ ከጀርመን እንደመጣ በደርግ ጊዜ የተቀረጸ ነው።
ስለዚህ የአሉላ ታሪክ ባጭሩ ይሄን ይመስላል። በደምሳሳው ግን እንቦረብረዋለን ደግሞ እየገባን ወደ በኋላ ተመልሰን።
ደስ እያለኝ።
አዎ፣ የሚገርም ታሪክ ነው ያለህ በጣም።
ፊልም ነው። ትንሽ Mr. President ወይም በጊታር ልታሰማን ትችላለህ? የመጀመሪያ ዘፈንህ ማለት ነው። ከዛ ሙዚቃ ሰምተን እንመለስና አድማጮቻችን
አድማጮች 8222 ላይ የጠየቋቸው ጥያቄዎች አሉ። ትጠየቃለህ።
You promised this, you promised that. You promised things you know you can't. You talk about this when you mean that. By using words we don't understand. Ooh, Mr. President. Ooh, President. Ooh, Mr. President. Yeah. Inflation's what you talk about. Corruption's what you know about. Ooh. Champagne woman conversation. While making war with neighbor nation. Yeah. Ooh, Mr. President. Ooh, Mr. President. Ooh, Mr. President. Yeah. ዘፈኑ ይቀጥላል። ለዚያ ረጅም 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 ነው።
ይሄ የመጀመሪያው ዘፈን ይሄ ነው።
በጣም ይገርማል።
ይሄ ነው በሸክላ የታተመው።
የመጀመሪያው ዘፈን ይሄ ነው። በኃይለኛ ዘፈን የጀመርከው።
ከእግዚአብሔር ኃይል ጋር ነው።
በጣም ይገርማል። ያው አሉላ ጊታሩንም ሃርሞኒካውም ይዞ ገብቷል።
አዎ።
የሚገርም ዘፈንም ነው አሁን ያሰማን። ግን ምንም ማድረግ አይቻልም። በእነዚህ አንታለልም። የሚመጡ ጥያቄዎች በሙሉ ሳንሱን ሳናደርግ እናቀርባለን። ስለዚህ አድማጮችን በ8222 ጠይቁት። አሉላን አናገኘውም ደግሞ ከሳምንት በኋላ ይሄዳል ተመልሶ።
አዎ ሂያጅ ነው።
አዎ።
ስለዚህ ጠየቅ የፈለጉትን ጥያቄዎች ያው እሱም ይለፈኝ ተፈቅዶለታል፣ ግን አልጠቀምበትም ብሏል። ቅድም ያው ካሁኑ ተናግሯል። ስለዚህ ይለፈኝም የለውም። እንዲሁም
ይለፈኝ ካላለ ያው record ይዛል።
አዎ ሁሉንም ግን እኛን ጠይቀዋለን፣ ችግር የለም።
አዎ። ፕሮግራሙ ኢትዮፒካ ሊንክ ነው። ጣቢያው ፋና ኤፍኤም 98.1 ከአሉላ ዮሐንስ ጋር ዮናስና ብርሃኔ አብረናችሁ እንቆያለን። አብራችሁ ነው። አሉላ።
አቤት አቤት።
በጣም ደስ ይላል።
በጣም ይገርማል። አሁን ደግሞ ቅድም በጊታርና በድምጽ ነበር። አሁን ደግሞ በጊታርና በሃርሞኒካ ነው። ስንት የሙዚቃ መሳሪያ የምትጫወተው?
እኔ እንግዲህ
ስቱዲዮ ውስጥ ብዙ የሙዚቃ መሳሪያዎች አይቻለሁ። Sound system።
ሃርሞኒካ እንኳን ይሄ ሰባተኛ ነው የያዘው። አፉ ላይ ያለው ሰባተኛው ነው። ስድስት አሉ። የተለያዩ ናቸው ስድስቱም።
አዎ ሁሉም የተለያዩ ፊደል አላቸው እኮ ይኸውና ያቸው ኪያቸው በሙሉ አለ። ደግሞ ይዤ መምጣት ነበረ። መኪና ውስጥ አሉ፣ ከፈለጊ ሊመጡ ይችላሉ።
ይሄ major የሚባል ነገር አለ ማለት ነው ሃርሞኒካ ላይ።
Major Minor፣ አዎ ልክ ነው። እንደሱ አለ። ደግሞ chromatic የሚባለው ሃርሞኒካ አለ። እነሱ ደግሞ ይሄ ሁሉ አያስፈልግም። በ chromatic በቃ ልትሰራበት የምትችል ነው።
አዎ አንድ ለእኔ ሰጥተኸኛል ሎስ አንጀለስ እና ማታ ማታ ስተኛ እሷን ጠዋትም በእሷ ነው የምንነቃው። ስለዚህ ማታም ጠዋትም አስታውስሃለሁ።
Oh, good.
ስንት ትችላለህ አሉላ? ሃርሞኒካ አለ፣ ጊታር አለ፣ ሙዚቃ መሳሪያዎች የምትችላቸው?
12 መሳሪያዎች እጫወታለሁ።
12?
አዎ።
One man band ነህ ማለት ነው።
አዎ ከዛም በላይ ነው እንጂ።
አዎ አይደል?
አንድ ሰው ሆኖ ግን ሶስት ባንድ እንደማለት ነው።
ማርሽ ባንድ ብለናል።
ወይ እንደዛ ይሻላል። One man march band ብለህ።
እዛ ሎስ አንጀለስ garage band አለው።
አዎ፣ ጋራጅ ስቱዲዮ አለኝ። ጋራጅ ስቱዲዮ አለኝ።
ጋራጅ ስቱዲዮ እና ውስጡም የተሟላ የሙዚቃ መሳሪያ አለው፣ sound system አለው፣ ሁሉም ነገር አለው እና ኮንሰርትም ሲኖረው ከየትም እቃ የመዋስም የመከራየትም አያስፈልገውም።
አዎ። አያስፈልገኝም።
ሁሉም ነገር የራሱ አለው።
የራሱ ይዞ ይሄዳል። በጣም ደስ ይላል።
አዎ። በጣም የታጠቀ ነው፣
የተደራጀ ነው።
የተደራጀ ነው። እሺ አሉላ ዮሐንስ ነው ያለው። ዮኒ እንግዲህ ጥያቄዎቹን ማጉረፍ መጀመር አለብህ።
አይ ያው ሳሳ ባለ ነገር ነው የምንጀምረው። ሳሳ ብለን ከዛ ያው አዎ።
እየበረታ እየበረታ ይሄዳል።
በነገራችን ላይ ቴክኒሻናችን ሙሉቀን ክንፈ ነው ዛሬ። ሙሉቀን ክንፈ ደግሞ ዛሬ ልደቱ ነው። በኋላ አሉላ ያው ሁሌም happy birthday ይልሃል ሲያገኝ፣ birthday ባይሆንም ማለት ነው። እዚህ ደግሞ ወንድማችን ልደቱ ነው ዛሬ ሙሉቀን ክንፈ። በኋላ የሆነ ነገር ትለዋለህ ብዬ አስባለሁ።
ራሁን እነግርሃለሁ።
እሺ።
መልካም ልደት፣ መልካም ልደት፣ መልካም ልደት and many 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 more።
በጣም ደስ ይላል። ሌሎችም አድማጮችም ዛሬ ልደታቸውን የሚያከብሩ አሉ። ስለዚህ እነሱንም አንድ ላይ ነው አዎ ይላቸዋል።
ጠቅለል አድርጎ በኋላ
የፌስቡክ group ኣችን አንቀሳቃሽ ዮናስ እናቱ ወይዘሮ ዛይድ መብራቱ ልደታቸውን ያከብራሉ። ስለዚህ እንደውም በአሉላ ልክ እንዳሁኑ እንዲባል ነበር የፈለገው። ስለዚህ አብሮ ብሏቸዋል ማለት ነው። በዛ ላይ የፌስቡክ group ኡም ደግሞ በጣም ተሳታፊ ነው ብሏል አሉላን። የኢትዮፒካ ሊንክ ፌስቡክ group ላይ።
አሃ፣ እዛ አለ አሉላ።
አዎ።
በጣም እኔ ትልቅ ክብር ነው የሚሰማ እዛ ውስጥ መኖሩ ራሱ። ስለዚህ አሉላ ዮሐንስ እንጀምራለን። አሁን ጥያቄ ብዙ አታዘናጋን። ብዙ ጥያቄዎች ናቸው የሚጠየቁት። እስካሁን እንኳን 45 ደቂቃ ሄዷል።
እሺ፣ አይ ቀለል አድርገን እንጀምረው።
እሺ።
አሁን አንዱን ብቻ ነው የምትመርጠው ማለት ነው ምርጫ ሲሆን፣ ያው ደረቅ ጥያቄ ደግሞ ሲሆን ማብራራት ይጠበቅብሃል ማለት ነው።
ደስ እያለኝ።
የጨዋታው ህግ እንደዛ ነው።
አዎ። ስለዚህ ከሻይ ከቡና ነው የምንጀምረው።
እና ሁለቱንም አልወድም የለም፣ በቃ የግድ አንዱን መምረጥ አለብህ ነው።
ሁለቱንም አልወዳለሁ።
እንደዚህም አይቻልም። እንደዚህም አይቻልም አሉላ።
አይ ጨዋታ ላይ የሚያስፈልግ ነው። ሻይ አንዳንድ ስራ ላይ ታውቃለህ፣ ቀልድ ካላስገባህበት ምናምን።
አይ እውነት ነው።
እና ሻይ በጣም እወዳለሁ።
እሺ፣ ከእንጀራና ከዳቦስ?
እንጀራ ነዋ።
እሺ፣ ከመጽሐፍትና ከጋዜጦች?
እውነቱን ለመናገር መጽሐፍ ትወዳለሁ።
እሺ።
እውነቱን ነው የምንፈልገው እኛ።
እኛም እውነቱን ከፔፕሲና ከኮካኮላስ?
አዎ ልክ ነው። ሁለቱንም አልፈልግም።
አይ የለም።
የለማ እንደዚህ።
እንዴ!
የጨዋታው ህግ አንዱን መምረጥ ነው። ደግሞ ሶስት ይለፈኝ አለ እስከ 10 ሰዓት ድረስ ማለት ነው። ግን ይሄ ማለት በቃ በጣም ምንም ተራ ጥያቄ ነው።
ተራ ነው።
በኋላ እየከረረ እየከረረ ነው የሚሄደው።
አዎ እንደፈለገው ይክረር። ግን አንድ ነገር ሳትወልድ እወዳለሁ ማለት እንዴት ትችላለህ?
ግን ከሁለቱ አንዱ ግን የምትመርጠው ይኖራል መቼስ።
አይ እንትን እኮ ነው። መውደድ ሳይሆን አሁን ለምሳሌ በረሃ ላይ ነህ እንበል፣ ውሃ የለም። ስለዚህ ፔፕሲ ወይ ኮካ ቀርቦልሃል።
ሁለቱ ቀርበውልሃል።
እንደሱ አትልም እንዴ ታዲያ? ኮካ ኮላ።
እሺ።
ፔፕሲዎች እንዳይቆጡ ብቻ።
አይ ችግር የለም መሰለህን ነው። ከጀርመንና ከአሜሪካስ?
እንዴት ይቻላል እንደዚያ? አንድ ሀገር እኮ ከአንድ ሀገር ማስተካከል አትችልም፣ ማወዳደር አትችልም።
ግን አንተ የወደድከው የተመቸህ ይኖራል።
አሁንም ዓለም ላይ ሁለት ሀገሮች ቀሩ እንበል።
እንደ በረሃ ውስጥ ነው አሁንም። አዎ።
ዓለም ላይ ሁለት ሀገሮች ቀሩ እንበል፣ ጀርመንና አሜሪካ።
እዚህ ላይ ተሸንፌያለሁ እውነቱን ለመናገር።
እና ይለፈኝ አሁን እዚህ ላይ በዚህ
አንዱን ብለህ መገላገል ነው እንጂ።
አንተ ራስ እናልፋለን እንጂ ይለፈኝማ ካልክ
እንዴ!
እንሸኛለን ማለት ነው በዚህ ሰዓት ላይ።
በጣም ከባድ ነው እኮ ታውቃለህ። እውነት ለምን እንትን Okay፣ ጥሩ አረክ፣ ጥሩ አረክ ነው።
እስኪ አብራራው የከበደበት ምክንያት። እሺ። እሺ።
ማንም አገር ማንንም አገር አይበልጥም። ለምሳሌ ከኢትዮጵያና ከአሜሪካ ስትል አሜሪካ ኢትዮጵያን አትበልጥም፣ ኢትዮጵያ አሜሪካን አትበልጥም፣ ጀርመን ኢትዮጵያን አትበልጥም፣ ኢትዮጵያን ጀርመንን አትበልጥም።
ግን ለአንተ ነው። አሁን ለእኔ ግን ኢትዮጵያ ትበልጥብኛለች ከማንኛውም ሀገር ተደምረውም ማለት ነው። ስለዚህ አሁን ምንድን ነው መሰለህ
ከሀገርህ ካልከኝ
አይ ነው ከሀገር አለ ሁለቱም ያደረግነው ጀርመንና አሜሪካን ዝም ብሎ አይደለም፣ ያው ስለኖርክባቸው ነው።
ምክንያት አለ። አዎ፣ ሁለቱም ጋር ኖረሃል። ጀርመን ደግሞ ሚስትና ልጆች አሉ።
አዎ።
ስለዚህ አዎ፣
ህይወት ደግሞ ያለው አሁን አሜሪካ ነው። ስለዚህ የሆነ
አሜሪካማስ ብዙ ጊዜ ይመጣሉ ልጆቼ።
ስለዚህ ምንድነው?
ግን አንተ የሆነ የምትወደው ነገር ይኖር ከሁለቱ።
Okay፣ አሜሪካ።
እንደዛ ብላ
እንደዛ ነው ማለት መጀመሪያ ሆኖ። እሺ፣ የምትወደው ምግብ ምንድን ነው የሀገር ውስጥ?
የሀገር ውስጥ
እኔ አውቀዋለሁ።
Veggie combination።
ቀየርክ ማለት ነው።
እና ክትፎ፣ የበሰለ ክትፎ ያለ አይብ፣ አይብ የሌለበት ግን ለብለብ ክትፎ።
የምታዝን ይመስለዋል። እያዘዝክ ያለ ይመስለዋል።
ነው እየሸተተኝ ነው ያለን ጭራሽ።
ራሴ እኮ እኔም ለእኔም ልል እኮ ነው። እሺ፣ የውጭስ?
የጣሊያን ምግብ።
ብዙ የምትበላው እሱን ነው?
አዎ።
እሺ፣ የምትጠላውስ ምግብ?
ሃምበርገር።
አትወድም?
ማክዶናልድስ አልወድም።
እሺ፣ ለምንድን ነው?
ኬሚካል ነው። የቆየ ስጋ ነው። Freeze ተደርጎ የሚቀርብ ስጋ ነው እና ደረቅ ስጋ አሁን ለምሳሌ ሲያቀርቡልህ ታውቃለህ፣ መጀመሪያ ከመውጣቱ ልክ እንጨት ይመስላል ስጋው እና prepared ብዙ በኬሚካል፣ ብዙ ደግሞ እንትን የሚጨምሩበት አለ፣ aroma እንዲጣፍጥ የሚያደርጉበት ነገር እና ማክዶናልድስ።
ይሄ ግን ለእኔ መልእክት ነው የሚመስለው። ምክንያቱም አሉላ ሎስ አንጀለስ ማለት በፊት ተገናኝተናል እዚህ ማለት ነው። የዛሬ 2 ዓመት የመጣ ጊዜ ውስጥ አዋቂ ላይም አንድ ታሪክ ሰርተንበት ነበረ። ከዛ ግን ሎስ አንጀለስ ሲሄድ ምንም አድራሻው አልነበረኝም። እንደ አጋጣሚ ነው የተገናኘ ነው። ማክዶናልድስ ውስጥ ነው የተገናኘ ነው። እኔ ማክዶናልድ ልበላ፣ እሱ ግን ቡና ሊገዛ ነው የመጣው። እና አሁን እንደዚህ የሚለው ነገር ለእኔ ነው መልእክት።
ያኔ ምን አለህ ግን? ስለ ምግቡ አነሳ ያኔ?
አይ በቃ በጣም ስንገናኝ ሁለታችንም ነው የገረመን ማለት ነው።
ሲያገኘ?
እኔም በጣም ገርሞኛል። አስበው ከ10 ሚሊዮን አዎ፣ 10 ሚሊዮን የሚኖርበት ከተማ ላይ እንደ አጋጣሚ እንደዚህ ሶስት ታገኝ ይገርማል።
ተለዋወጠ።
እና በጣም ነው የገረመን። ከዛ እሱ ቡና ሊገዛ ነበረ፣ እኔ ደግሞ ቁርስ ልበላ ነበር። አድራሻ ተቀያይረን ተለያየን። ግን ከሰዓት በኋላ ነው የደወለልኝ። ከዛ በኋላ ግን አልተለያየንም በቃ እስከ ድረስ።
ልክ ነው።
እና ማክዶናልድ ባለውለታችን ነው በዚህ አጋጣሚ።
አታጣጥላቸው። ከሀገር ውስጥስ የምጠላው ምግብ ምንድን ነው?
የሚጠላ ምግብ ብዙ ቅባት ያለበት፣ ብዙ የሆነው ምግብ ግን ብዙ ቅባትና ዘይት ያለበት አልወድም።
እሺ፣ የሁለቱ ሰዓቶቹ ጉዳይ ለምን አሁን አነሳቸው? እነዛ ሁለቱ እጅ ላይ የምታደርጋቸው ሰዓቶች።
የዛሬ 2 ዓመት አካባቢ ነው ስትመጣ።
እጅ ላይ 2 ሰዓት ነበር።
3 ዓመት ነው እንደዚህ ሆኗል።
አዎ።
በግራና በቀኝ 2 ሰዓት አድርገህ ነበረ።
ተሳስተሃል። በቀኝ ብቻ።
በአንዱ እጁ ላይ ነው።
አንዱ ላይ ነው?
በአንድ እጁ ላይ ሁለቱም ያለው።
አዎ፣ 2 ሰዓት አድርገህ ነበረ።
አዎ። አሁን ግን አንዱም የለም።
አንዱም የለም። ምክንያቱም ልሄድ ስል ወደ በቃ ከኢትዮጵያ ለቅቄ ወደ አሜሪካ ስሄድ ጠየቁኝ ሰዎች። ግን ምን ላድርግ? በቃ ሰጠኋቸው።
አሀ፣ እዚህ ሰጣቸው?
አዎ፣ እዚህ ትችላቸው። እዚህ።
መጀመሪያ ለምን ነበር ያደረከው ሁለቱን ሰዓት?
ስጦታዎች ናቸው። አንደኛው በአይሁድ ባር ምጽዋ ይባላል፣ ከእስራኤል የተላከልኝ ነው። ሁለተኛው ደግሞ ጓደኛ የሰጠችኝ ነው እና ሁለቱንም ስለምወዳቸው አረጋቸው ነበር።
ለሁለቱም ጓደኞች ፍቅር ለማሳየት ነበረ። እንዲያም ያን የሰራ ነው እኮ አንድ አንጋፋ ድምፃዊ 2 ሰዓት አስሮ ወደ ሀገሩ ተመለሰ ብለን ነበር ውስጥ አዋቂ ላይ የሰራ እና ያልተለመደ ነው። እኔም ሳገኘው 2 ሰዓት አድርጎ በጣም ገርሞኝ ነበረ። ምንድን ነው ስለው በቃ ሁለቱም ስለምወዳቸው ሁለቱም ጓደኞቼ ለሁለቱም ክብር ነው ማድረገው ብሎ ነበር።
ሶስተኛስ ቢሰጥህ ኖሮ ከምትወደው ሰው ሶስቱን ታደርግና?
አላደርግም።
ሰጥተህ ነዋ ማየት። ለነገሩ አይወድህም አንተ።
ግን ይገርምሃል፣ እነዚህ ልጆች ይሄን ሰዓት እንልክልሃለን ብለውኛል። ስጦታ ስለሆነ ሰጥቻቸዋለሁ። ግን እንልክሃለን ብለውኛልና ምናልባት አሜሪካ ይልኩልኝ ይሆናል። ቢልኩልኝ ደስ ይላል፣ ባይልኩልኝ ደግሞ ስጦታ ነው፣ ደስ ብሏቸው ይጠቀሙበት።
ከመለሱልህ ታደርገዋለህ።
አዎ።
እሺ፣ ከዲሲ አሁን ከሜሪላንድ ወደ LA move አደረግ። ስትሄድም የራሱን የቻለ ታሪክ አለው። አካሄድህ አይደለም?
አዎ፣ ምንድነው ዲሲ ሜሪላንድ አባቴ አረፈ እና እዛ የቆየሁበት ምክንያት አባቴን ጎን እሱን ለማግኘት፣ እሱን ለማየት፣ ጤናውን ለመጠበቅ የተቻለኝ መጠን ከእሱ ጋር ለመሆን ነበረ እና ኖርኩ እዛ። በቃ ከአንድ አመት በኋላ እግዜር ሲወስደው በቃ እኔ እንግዲህ ምን አደርጋለሁ እዚህ አልኩና ወደ ካሊፎርኒያ ሄድኩ።
ለምን መረጥከው ያን ቦታ? በምን?
ያ የ art አንደኛ አዎ፣ ደግሞ ኖሮን ደግሞ ሆሊውድ ነው፣ ዌስት ሆሊውድ ነው።
ሆሊውድ ነው።
Two blocks away አይተዋል አይደለም?
ዌስት ሆሊውድ።
እኔ ከምኖርበት Sunset Strip አንድ block ነው። ከዚህ ሶስት አራት ቤቶች
እምብርት ማለት ነው። በቃ የሆሊውድ እምብርት ላይ ነው የሚኖረው።
እዛ ነው።
እኔ ራሴ አድራሻ እሱን ነበር የምሰጠው።
አዎ።
እዛ LA ለተለያዩ ነገሮች ስትሞላ ዌስት ሆሊውድ ደስ ይለኝ ነበረ አድራሻው።
ግን አካሄደስ ከምስራቅ ማለት ነው ከ East Side ወደ ካሊፎርኒያ ወደዛ ስትሄድ እንግዲህ በጣም ረዥም ርቀት ነው።
አዎ።
በመኪና ነው የሄድከው?
አዎ፣ በመኪና ነው የሄድኩት። ሁለተኛ ደግሞ ዲሲ ሳለሁ ከበርክሊ ደብዳቤ ላኩልኝ፣ ማለት ደብዳቤና ኮንትራት ላኩልኝ ለስራ። እና በርክሊ ስራ ጀመርኩ። የሙዚቃ ስራ ነው። እዛ ስራ ጀመርኩ እና አንድ ወር ተቀመጥኩ። በኋላ no፣ 2 ሳምንት ስራ ነው። 2 ሳምንት ተመለስኩ። በኋላ ስመለሳለ ነው አባቴ ያረፈው። ከዛ በኋላ በቃ በጣም አዘንኩና እንደገና ላኩልኝ፣ እኛ ጋር ስራ አሉኝ። በቃ ከዲሲ ወደ LA ሄድኩ፣ በርክሊ ሄድኩ። እዛ ስራዬን ስጨርስ LA move አደረግኩ።
በመኪና እያቆራረጥክ?
አዎ፣ በጣም ደስ ይላል።
Hitch እያረክ ነበር ሄድኩ አይደል?
አዎ።
ይሄ ፊልም ላይ የምናየው መንገድ ላይ ትቆማለህ፣ ከዛ በኋላ መኪና ሲመጣ እሱን ነው ማወቅ የፈለግከው ይመስለኛል።
አዎ፣ እሱን
አውርተን ነበረ በዚህ ዙሪያ እና
Hitch እያረክ ነው እንትን
ትጠይቃለህ፣ አድርሱኝ የተወሰነ መንገድ እያልክ።
አዎ፣ ደግሞ ሰው ያደርሳል።
ስንት ቀን ፈጀብህ? ምክንያቱም በጣም ብዙ እኮ ረዥም ነው።
ከ13 ቀን ፈጀብኝ። Normally ቀጥታ የምትነዳ ከሆነ 3 ቀን ነው የሚፈጅብህ። የ3000 ኪሎ ሜትር ርቀት ነው ከዲሲ ሎስ አንጀለስ። 3 ቀን ነው የሚፈጅብህ ያው ቀጥታ ቀጥታ ከነዳ። ግን እኔ በቃ አርፋለሁ። አንዳንድ ጊዜ ደግሞ 2 ሰዓት 3 ሰዓት ጠብቃለህ ሰው እስከሚወስድ፣ አታገኙ፣ ይመሽብሃል፣ አታገኝ ምናምን። 13 ቀን፣ 2 ሳምንት close to that ወሰደ።
ለምን እንደዛ አደረግ? ገንዘብ አልነበረህም?
ነው፣ የገንዘብ መኖር አይደለም፣ አገርን ደግሞ ማየት ጥሩ ነው።
Adventurous ነው በጣም አሉላ።
አገርን ማየት ጥሩ ነው። ደግሞ ብዙ ያጋጠመኝ ነገር አለ።
ምንድን ነው ገጠመኝ አሁን በነዛ? ምክንያቱም መኪና እያስቆምክ ነው፣ በዛ ላይ አንተ ጥቁር ነህ እና stereotyping ም ሊኖር ይችላል። ጥቁር መጫን ራሱ
በተለይ በዛ ጊዜ ደግሞ የበለጠ ነበር።
አዎ፣ የዛሬ እንግዲህ የምናወራ ያለ ነው የ20 ዓመት እንደዚህ ነገር ነው። ስለዚህ ምንድን ነው፣ እንዴት ነበረ?
ማለት ከባድም ነው፣ it's fun፣ ከባድ ነው፣ ግን እንዴት ነው፣ ብዙ ጥሩ የሚያጋጥምህ ነገር አለ። ብዙ ሰው ልትተዋወቅ ትችላለህ። At same time ደግሞ ብዙ አብዛኛውን ጥሩ ነገር ነው የሚያጋጥምህ። ደግሞ እንዳቀራረብህ ነው። እንዳቀራረብህ ነው። በሰላም የምትቀርባቸው ከሆነ ደግሞ ቋንቋህን accent ን ሲሰሙ ከየት ነው የመጣኸው ሊጎዱህ አይፈልጉም። ግን እንደ gangster ከመሰልክ እና ታውቃለህ እንደነሱ gang ከመሰልካቸው አንደኛ ነገር pick አያደርጉህም።
አያቆሙልህም።
አያቆሙልህም ጭራሽ። ሁለተኛ ደግሞ በቃ እንትን እና ጥሩ ሰዎች ያጋጠሙኛሉ። መጥፎ ሰዎችም ያጋጠም መጥፎች ሁለት ብቻ ናቸው። ሌሎቹ ግን በጣም ጥሩ ነው ያጋጠሙ።
መጥፎቹ ምን አድርገው ነው?
Okay፣ አንደኛው መጥፎ ምንድን ነው? Hitch ስናደርግ ማለት መንገድ ላይ ስንቆም በጎን ለጎን ነው፣ ማለት ተራ በተራ መጀመሪያ የመጣ መኪና መጀመሪያ የቆመውን ነው የሚወስደው እና
አሀ፣ ብዙ
ሌሎች አሉ ማለት ነው።
ሌሎች አሉ ማናቃቸው ሰው እዛ እንገናኛለና እኔ ብቻ አይደለም hitch ማድረገው፣ ሌሎችም አሉ። ገባህ አይደለም?
ስለዚህ በወረፋ ነው hitch ለማድረግ።
አዎ። እና ደግሞ ደስ ካለ ትወስዳለህ እና እዛ ቦታ አንድ አምስት ስድስት ሰዎች ሰባት ይሆናሉ hitch የሚያደርጉ ከኔ በፊት የነበሩ እና እነሱ ሁሉም አንፈልግም አሉ። እኔ ምንም እንትን ግድ ስለሌለኝ ገባሁ። ነጮቹ አንድ ጥቁርና አንድ ነጭ ናቸው። ማለት የሚነዳው ነጭ ነው፣ ጎኑ ያለው ጥቁር ነው። እና ልገባ ስል ሰዎቹ
ይቅርብህ አሉ።
ይቅርብህ አሉኝ። ምን አልኩና ዝም ብዬ ገባሁና ሄድኩ። በቃ መንገድ ልቀጥል አልኩ። ገባሁ። ልክ እንደገባ በ5 ደቂቃ ውስጥ ጥቁር መስኮቱን ከፍቶ ሽጉጥ ወደ ሰማይ ይተኩሳል።
ለምን? ለማስፈራራት ነው ወይስ?
ምንም፣ ሁለቱ በቃ እየጮሁ ምናምን ወደ ሰማይ ቡ ቡ ቡ ያደርጋል። እንዴ ፍጥነታቸው ደግሞ ታውቃለህ። ከዛ ላይ ስቃል ያወራሉ፣ ቡ ቡ ቡ ያደርጋሉ። ከዛ ለእግዚአብሔር ይመስገን gas station gas ሊያጠጡ ሲሉ ቀስ ብዬ ቦርሳዬን ይዤ ተደብቄ ወጣሁ። እነሱ ምንም አልጠየቁም። ገቡና ቀጥታ ሄዱ። የታለ ምናምን ግድ የላቸውም። እና ይሄ የሚያሳይህ ምንድን ነው? እኔ አላወቅኩም ነበር። ጠጥተውም ነበረ ወይም drug ላይም ነበሩ። ይሄ እንደዚህ ያለ ነገር ደግሞ የ20 ምናምን አመት ልጆች ነው፣ 27፣ 30፣ early 30s ይሆናሉ። እና ወረድኩ።
ሁለተኛውስ?
ሁለተኛው ደግሞ አንድ ስፖርት ጥሩ ቆንጆ መኪና አቆመልኝ። ገባው። ከዛ በኋላ መኪናው ሽቶ ሽቶ ማለት ቆንጆ ቆንጆ ይሸታል እና ቸኮሌት ጋበዘኝ። ወንድ ነው፣ ቸኮሌት ጋበዘኝ። ከዛ በኋላ አይ ግድ የለም ምናምን ወሬ ጀመርን። ከየት ነው የመጣኸው ምናምን ወሬ ጀመርን። ጥሩ ያወራን። ከዛ ላይ ይሄ ባለጌ እጁን
ቶ ቶ ቶ እኛም እንዳም
በርግጄ ወጣሁ። በርግጄ ወጣሁ። እና ልክ በርግጄ ስወጣ ሳለ አንድ ጥቁር አፍሮ መጣ፣ ጎኔ ቆመና ና ና ና ና ተጠንቀቅ እዛ ሰው አለና ይዞኝ ሄደ። ጥቁር ሰው አዳነኝ። እኔ already በቃ እሱም ምንም ላያደርጋች በቃ ልክ እንደዚህ ሲያደርግ ሳለ ወንድ አይደለሁም ያልኩና ስበረግር ሳለ እሱም ፈርቶ አቆመ። ከዛ ወጣ። ወዲያውኑ አንድ ጥቁር መጣና አቆመ። ና ና ና እሱን ተዋልና በቃ ይዞኝ ሄደ።
ስንት ነው በአጠቃላይ? ወደ 13 ነው hitch ያደረግከው?
13 ቀን።
13 ቀን ነው።
ቀናት ነው እንጂ ብዙ መኪና ይሆናል እሱማ።
ከዛ ከእነዚህ
አንድ ሰዓት ብቻ ride ሰጥቶህ እኮ ያወርድሃል። እዛ ሰፈር እኔ በዚህ መንገድ ውስጥ ስለሚሄድ በቃ እዚህ ላውርድህ ይልሃል። እዚህ ይመቻል፣ እዚህ ይመቻል አሉ። የአንድ ሰዓት መንገድ፣ የ5 ሰዓት።
ግን የሚገርም ነው አሉላ፣ ብዙ ነገሮች ፊልም የሚሆኑ ታሪኮች አሉ። አሁን ቅድም የነገረን አጠቃላይ ህይወቱ ፊልም ይሆናል። ይሄ ራሱ የቻለ እቺ ራሷን የቻለች ደግሞ ሌላ ፊልም ትሆነች።
ጉዞ ብቻ።
ሌላ ደግሞ ይሄ
ግን ፊልምም እኮ ተሰራልም documentary ም ተሰርቶልሃል።
Documentary አዎ፣ ስለ አዎ፣ Fox 11 የሰሩት አለ።
ፎክስ ላይ አዎ።
Fox 11 እንግዲህ በዓለም የታወቀው አንደኛ ጋዜጠኛ ነው። በሬዲዮ፣ በቲቪ፣ በሚዲያ የታወቀ ነው።
ትልቅ ነው። አዎ።
አዎ።
ምንድን ነው የሰሩት? Documentary ስለምንድን ነው?
በቃ ስለ እኔ እንዴት አንድ ጥቁር እንደዚህ አድርጎ ዕብራይስጥ መዝሙር ይችላል በሙዚቃዬ ነው። እና እሱ እኔ hustler ነኝ። Hustler ማለት እንግዲህ ሁሉ ነገር መስራት የሚፈልግ ነው። ጊዜ ካገኘው ምን አንድ ነገር ላድርግ እንጂ ቁጭ ብዬ እንትን ጫት አልቅምም ምናምን ገባ አይደለም። አንድ ነገር መፍጠር አለብኝ።
ጊዜን ትጠቀማለህ።
ጊዜን መጠቀም እወዳለሁ እና ጊዜ ሲኖረኝ መንገድ አደባባይ ሙዚቃ እጫወታለሁ። እና ደግሞ እንደኔ የሚጫወቱ ብዙ ፕሮፌሰሮች፣ የዩኒቨርሲቲ አስተማሪዎች ሁሉ አሉ። ተማሪዎችም ህጻናቶችም አሉ። ብዙ ሙዚቀኞች አሉ።
ሳንታ ሞኒካ ነው።
ሳንታ ሞኒካ። እዛ ስጫወት ሳለ ጋዜጠኛ መጣና ሴት መጣችና አንተ ኬት ነህ አለችኝ። እኔ እኮ ይሄን ዘፈን ስሰማ ከዛ አንድ እስራኤላዊ የሚዘፍን መስሎኝ ነበረ፣ ግን አንተ ልክ በቃ እዛ ነው ድምጽ።
የእነሱ የዕብራይስጥ መዝሙር ነበር የምትሰራው?
አዎ፣ ሙዚቃ ነው የምሰራው። በቃ happy ደስ የደስታ ሙዚቃ ነበር የምሰራው ነውና እሷ የጠበቀችው አንድ ነጭ እንደዛ ሲዘፍን ነው። ግን ስታየው አንድ dreadlock፣ ጥቁር dreadlock። ከዛ በኋላ በቃ የት ነው ከየት ነው የመጣኸው ምናምን በቃ ስለ ሀገሬ ምናምን ኢትዮጵያዊ ነኝ እና በቃ በዛ ወሬ ተጀመርና ቀጠሮ አደረግን፣ ተገናኘን፣ synagogue ሄደን ተገናኘን። የኔንም rabbi አስተዋወቅኳት። Rabbi ማለት ምንድነው?
እንደ ቄስህ ነው።
እንደ ቄስ አይነት ነገር ነው።
ስለዚህ የእምነትህ እንትን ነው ማለት ነው።
አይሁድ ነው።
አይሁድ ነው የምትከተል። እሺ።
ምክንያቱም ለእኔ እናቴ ያው የዛ ተከታይ ናት። በአይሁድ ደግሞ ከማህፀን የወጣ ነው።
አሃ
ከማህፀን የወጣ ነው።
ስለዚህ እናትህ እምነት ነው የምትከተለው።
አዎ።
እሺ።
ምክንያቱም አለ ለምሳሌ አባት አይሁድ ሆኖ እናት ካልሆነች ምናልባት እናት ከሌላ አይሁድ ካልሆነ ሰው ወልዳ ይሆናል ማህፀኗ ውስጥ እና በዛ አይቀበሉም። በእናት ከዛች
በጣም እርግጠኛ ለመሆን ማለት ነው።
አዎ፣ እርግጠኛ ለመሆን ነው።
የሚገርም ነው። እሺ፣ ስለዚህ ቀጥል። ከራቢህ ጋር አስተዋወቅካት።
አስተዋወኳትና ይሄ እኮ የኛ ሙዚቃ መሪ ነው ብሎ ነገራት። እና ከዛ በኋላ በቃ እየተቀራረበን እሷን ወደ እኔ ጸሎት ቤት ትመጣለች እና እንደዚህ እያደርግን በቃ በኋላ ጋዜጠኞች መጡ። ስለ እኔ ኢትዮጵያ ድረስ መጥተው ነበር እኮ፣ ጎንደር ድረስ ሄደው ነበር።
ጎንደር አይቼዋለሁ documentary ው።
Documentary አይተዋል።
ለዛ documentary መጥቶ ወደዚህ
በቃ ስለ ህይወቱ አጠቃላይ ሰርተዋል።
አዎ፣ እስከ ጎንደር ድረስ መጥተው ነበር እና Fox 11 እና ስራቸውን ሰርተው ተመለሱ እና እዛ አቀረቡኝ። That was the story.
በጣም ደስ ይላል።
እሺ፣ አሉላ ዮሐንስ ነው አጠገባችን ያለው።
ማለሳለሱ ይብቃና
Moment of truth እኮ ሊሆን አልቻለም። ምክንያቱም በሚጣፍጡ ታሪኮች influence እያደረገ አስቸገረ።
አዎ፣ በጣም አስቸጋሪ ሆነ። ስለዚህ
አሁን ታሪክህን አቁም።
ግን እኛም ልናቆም አልቻለም መጠየቁን እኮ።
ስለዚህ በሆነ ሙዚቃ ትሸኘናለህ ወደ አድማጮች።
አዎ፣ ከዛ ደግሞ ሰምተንም እንመለሳለን።
እና የአድማጮች በ8222 ላይ text አድርጉ ጥያቄዎቻችሁ። ዮኒ ለአሉላ ያፋጥጠዋል።
እሺ።
ሰላም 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 ነው የምንጠይቀው፣ ማን ትልቅ ማን ትንሽ አምላክ ነው የሚያውቀው። ሰላም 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 ነው የምንጠይቀው፣ ማን ትልቅ ማን ትንሽ አላህ ነው የሚያውቀው። የአገሬ የአገር ሰዎች እስቲ እንግባባ፣ በመሻማት ጠላት ምናስገባ፣ የውጮቹ ተጣምረው እኛን በታተኑ፣ እነዚህን ጉደኞች ጭራሽ አትመኑ። ሁላችሁም ሰላም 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 ባላችሁበት በእናታችሁ ጠይቀው፣ ማን ትልቅ ማን ትንሽ አምላክ ነው የሚያውቀው። እንደገና ሰላም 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 ነው ማን የምንፈልገው፣ ማን ትልቅ ማን ትንሽ አምላክ ነው የሚያውቀው። አላህ ነው የሚያውቀው። አምላክ ነው የሚያውቀው።
በጣም አሪፍ ነው አሉላ።
አሉላ በጣም የሚገርም ነው።
እናመሰግናለን።
ልንቀበልህ ነበረ ግን እንዳናበላሸው ብለን ነው።
ኧረ ብታበላሸው ጥሩ ነው።
ከ record ካደረጋቸው ዘፈኖቹ መካከል አንዱ ነው ይሄ ሰላም የሚል። አሉላ በሙዚቃው ሳይሆን በአጠቃላይ በዝም ብሎ ያለ ሙዚቃም በጣም አዝናኝ ሰው ነው። ዛሬ ግን እንዲያዝናና ሳይሆን እንዲጠየቅ ነው የምንፈልገው። ተስፋ እናደርጋለን ሌላ ጊዜ ሌላ ፕሮግራም እንደሚኖረን ከአንድ ሙዚቃ በኋላ ተመልሰን በቀጥታ ወደ መጥበሻው ይጠበስ፣ ትንሽ ይጠበስ።
ገና እኮ ምንም አልተለኮሰም እኮ።
አዎ፣ የተጠበሰ ክትፎ
መጥበሻው ላይ አለ ግን አልተለኮሰም ከታች።
የተጠበሰ ክትፎ ነው የምወደው ብሏል።
አዎ።
ስለዚህ እንጠብሰዋለን። አድማጮቻችን፣ Moment of Truth አለፍ አለፍ እያለ የሚመጣ በእንግዳ እጦት ማለት ነው የሚመጣ ፕሮግራማችን ነው እየሰማችሁ ያላችሁት። አሁን ግን መስከረም መጀመሪያው ሳምንት ላይ ቀንቶናል። መስከረም 3 ላይ አሉላን አግኝተናል። ዮኒ፣ አሁን ለአሉላ ፊት አንስጠው። በጣም አዎ፣ በቀጥታ ወደ አድማጮቻችን ጥያቄዎች እንግባ።
በዛ። በዛ። እሺ፣ እንችላለን። አሉላ።
አቤት።
አሁን ሙዚቃውን ቆም አድርገውና እሺ፣ ሀብታም ነህ?
ጤነኛ ማስፈ ሀብታም ነኝ።
አይ። እሱን ተወው።
አይ፣ እንዲያውም የጠበቁት የነበረው ሀብቴ የኢትዮጵያ ሕዝብ ነው የሚል ነበረ።
የኢትዮጵያ ሕዝብ
ከሱ ትንሽ አሻሽሎታል።
አይ፣ እሱ እዚህ የለማ፣ የሚኖረው እዛ ነው፣ አያውቀውም። ይሄንን የፉገር አያውቀውም።
ስለዚህ ሀብታም ነው ሲባል ከገንዘብ አንጻር ነው አይደል?
አዎ።
ከጤና ነው የጠየቀው።
አይ፣ ከገንዘብ ነው።
አዎ፣ ምክንያቱም አንተ ጤናም አታስበው፣ ገንዘብ ላይ ነው ያለው ሀሳብ። እሺ፣ አሉላ።
ሀብታም ነኝ።
አለህ ማለት ነው።
አስበው፣ $1 እንኳን 17 ብር እኮ ነው።
አዎ፣ እንግዲህ እሺ፣ ጥሩ ነው። ብዙ ቋንቋዎች ትችላለህ። የትኛውን ቋንቋ ነው የምትወደው? ምን ያህል ትችላለህ? መጀመሪያ።
ጉራ እንዳይመስላችሁ ስምንት ቋንቋ እችላለሁ፣ ግን ጉራ እንዳይመስል።
ምንም
እንደ አንተ ለቻልከው ምን ጉራ ነው ይሄ?
No።
እኔ አስለምጃቸዋለሁ። እኔ በእኔ ስለለመዱ ጉራ ችግር የለም፣ አታስብ።
ምንድን ናቸው ስምንቱ ማለት?
ጀርመን፣ እንግሊዝ፣ ፈረንሳይ፣ ጣሊያን፣ Hebrew።
ቆይ፣ ኧረ ቆይ። ያው አማርኛ፣ እንግሊዝኛ፣ ጀርመንኛ፣ ፈረንሳይኛ፣ ጣሊያንኛም ትችላለህ።
ጣሊያንኛ፣
አዎ።
Spanish፣
Spanish ም ትችላለህ?
እችላለሁ።
ስንት ገባ?
ስድስት።
ዕብራይስጥ።
ዕብራይስጥ፣ እሺ፣ ሰባት። አንዱ ምንድን ነው?
ምንድን ነው የቆጠርከው? ቆይ እንዳልደግም ብዬ ነው።
አዎ፣ አማርኛ፣ እንግሊዝኛ፣ ጀርመንኛ፣ ፈረንሳይኛ፣ ጣሊያንኛ፣ Spanish ና ዕብራይስጥ።
እሺ፣ ትግርኛ።
ትግርኛም ትችላለህ?
አዎ። ከሜዳ።
አሉላ በጣም surprise ነው የሚያደርግህ በብዙ ነገሩ ማለት ነው። እና surprise ካደረገኝ ነገሮች መካከል አንዱ ደግሞ የቋንቋ ችሎታው ነው። አሁን እነዚህ የጠቀሳቸው ስምንቱ በደንብ የሚችላቸው ናቸው። አንዴ በጣም የገረመኝ እኔ፣ አሉላ እና ቴዲ ሆነን አንድ የ food store ገባን። ትልቅ የምግብ store ነው። ከዛ እየወጣን እያለ ሱፐር ማርኬት፣ አዎ። ከዛ እየወጣን አንድ cashier ትልቅ ሰውዬ ነው እና አሉላ በጣም በሚገርም ሁኔታ friendly ነው ከማንም ሰው ጋር። ብዙ ነገር ነው የምትማረው ከእሱ ጋር ስትውል። እንዲያውም ከኢትዮጵያ ወጣ ያለ ማለት ነው። እኛ አሁን ስንሰራ ነበር አይደል? ባለፈው ኢትዮጵያን friendly አይደለም፣ እንደዚህ ተግባቢ አይደለንም። ይሄ አሉላን አይመለከትም። እና በቃ በተቻለ መጠን ሰዎችን አናግሮ አስደስቶ ነው የሚሄደው እና ያንን ሰውዬም ያወራዋል ያወራዋል። ከዛ አገሩ ከየት እንደሆነ ነገረው። ከ East Europe ነው አይደል? የት ነበር ያለው? ማልታ የሆነ ሩሜኒያ ነው።
ሩሜኒያ።
አዎ ሩሜኒያ እንደዚህ ያለው። ከዛ በኋላ በሱ ቋንቋ የሆነ ነገር አለው። ሰውየው cashier እኮ ነው፣ ገንዘቡን ትቶ ተከትሎ ነው ወጣ። እንዴት ይሄን ልታውቀው ቻልክ እያለ ማለት ነው። ትልቅ ሰውዬ ነውና ይመስለኛል ለዘመናት በሱ ቋንቋ ያናገረው ሰው የለም እና የመናገር ፍላጎት ነበረው። በጣም ነው የገረመኝ። ስራው እንትኑ cashier ትቶ ገንዘቡን ትቶ ተከትሎን መጣ።
ይገርማል።
በጣም በብዙ ነገር surprise ያደርጋል።
እሺ፣ አንድ ዘፈን ስለ አብጃለሁ ዘፈን ደግሞ ግራ የሚያጋባ ዘፈን ነው።
እሺ፣
ዘፈኑ ላይ ሱሪው አብዷል፣ ምኑ አብዷል፣ ቤቱ አብዷል፣ አገር አብዷል፣ የሰው ስም ሁሉ እየጠራ አስቴር አብዷል፣ ኤፍሬም አብዷል እያልክ እንደዚህ እና እንደውም ለሁሉም ለሴቷም ለወንዱም አብዷል እየተባሉ ነው።
ሱሪው አብዷል፣ እና አይለይም።
አዎ፣ እና እኛ ምንድነው ራሱ አሉላ አብዷል ወይ እያልን ነበረ። እና አብደሃል አላበድክም ነው ጥያቄ። አንድ መልስ።
አብጃለሁ።
እሺ፣ ምንድነው ያሳበደህ ነገር ምንድነው?
ሙዚቃ፣ ፍቅር።
ስለዚህ
ትንሽ ግን ቢልልን ጥሩ ነው። አብጃለሁ።
አዎ፣ አልበሙ ላይ አለ ዘፈኑ።
አዎ።
አዎ።
እስከዛ ተዘጋጅ አንተ ለከባድ ነገሩ። ከባድ ጥያቄ ነው የጠየቀው።
አይ አመነ እኮ፣ አላበድኩም የሚል ነበር የመሰለኝ።
አብጃለሁ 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 አብጃለሁ፣ እኔም አብዷል፣ እሱም አብዷል፣ ብሬም አብዷል፣ በሬም አብዷል፣ መንግስት አብዷል፣ ፍርድም አብዷል፣ ዳኛም ፖሊስ ሌባም አብዷል፣ ታክሲም አብዷል፣ ማርሹም አብዷል፣ አውቶቡስም ሁሉም አብዷል፣ ሂሩት አብዷል፣ አስቴር አብዷል፣ ኤፍሬም አብዷል። ጓደኞቼ ስለሆኑ ማለት ስለማቀርባቸው እና ደግሞ
አሁን የኢትዮጵያ እንትኑ መጣ።
ያው አጀማመር እኮ እንደዛ የራሳቸው ጉዳይ የምትል ነበር ይመስለው።
እንዳላበደ አሁን አረጋገጥኩ ማለት በቃ ተጨነቀ።
ተጨነቀ ደግሞ መልሶ።
አዎ። እና ለዚህ ነው ጓደኞቼ። እና ይሄ ማወቅ ትፈልጋችሁ ይሄ ዘፈን እንዴት እንደተፈጠረ ወይስ?
ንገረን፣ ደስ ይለናል፣ ደስ ይለናል።
እሺ፣ አንድ ትንሽ ቡና ቤት ሬስቶራንት አይነት ነገር በቃ midnight ነው መጫወት የምጀምረው። የአበሻ ክለብ ነው ሎስ አንጀለስ ነው።
LA።
አዎ፣ long time ነው። ልክ እንደመጣ በቃ LA ልክ እንደገባ በቃ ስራ እንግዲህ እዚህ እሰራለሁ፣ ቀን እሰራለሁ፣ ማታም እሰራለሁ ምናምና midnight ያውም ጭራሽ ጊዜ ካገኘው midnight እሰራለሁ። ሌላ ስራ ጨርስ 10 o'clock እጨርሳለሁ። ሌላ ቦታ በአንድ በ2 ሰዓት ውስጥ እረፍት አድርጌ እዛ ጀምራለሁ። እስኪ ነጋ ድረስ እጫወታለሁና እዛ ስጀምር ሳለ አንድ ወንድና ሁለት ሴቶች መጥተው ቁጭ ብለዋል። የመጀመሪያ customer አይነት ነገሮች እና ቀስ ብሎ ወደ 1 o'clock ወደ እንትን ሲመጣ ቤቱ ይሞላል። እና እኔ እዛ በቃ በመሳሪያ ራሴን አሳብዳለሁ፣ እጫወታለሁ እና በቃ እና አንዷ ሴት ይሄ ሰው ሲጫወት በቃ ያሳብደኛል ያሳብደኛል ትላለች። በኋላ ጓደኛዋ ደግሞ እኔም ታውቃለህ ራሱ ያበደ ይመስላል ትላለች። አሁን ሁለቱ ናቸው የሚያወሩት። ከዛ ላችን ሰማ ሆና ቀጥታ improvise ማድረግ ጀመሩ። ቀጥታ አብጃለሁ አብጃለሁ እንዴ አሉ።
እውነት ነው ማለት ነው።
በኋላ ወንዱም ራሱ አብጃለሁ ብሎ መጨፈር ጀመረና በኋላ ይሄ ዘፈን በጣም ይወደድና ወንዱ ሳራ ትባላለች። ሳራም አብዷል አልኩ። ብንያም ነው ስም፣ ብኒም አብዷል እላለሁ። በኋላ በቃ ሁሉ በገቡ ቁጥር ስማቸው እንዲጠራ ይፈልጋሉና
ሁሉም ማበድ ይፈልጋል።
ሁሉም ማበድ ይፈልጋልና በዚያ በቃ ተለመደ። ቶሎ ሙዚቃውን እንዳረሳው ብዬ ቶሎ ኖታውን ጻፍ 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 አደረኩና መሰረቱን ላጥ ላጥ አደረኩና ከዛ በኋላ በቃ ቤት ሄድኩና ትንሽ work on it ሰራሁና በቃ አወጣሁት።
እዚህ ያለን ከሙዚቃ አካባቢ ሳንርቅ LA እኔ እድለኛ አልሆንኩም። ከተዘጋ በኋላ ነው የደረስኩበት። ግን በጣም ዝነኛ ክለብ ነበረ ፒኮ ላይ።
አዎ ልክ ነው።
እንዲያውም ብሩስ ዊልስም መጥቶ ተጫውቶበታል።
ብሩስ ዊሊስ።
አዎ። ስለዚህ እስኪ ከእሱ ጋርና አርኖልድ ሸዋርዜኔገር ጋርም የሆነ አብረህ የሰራኸው ነገር ነበረ።
እነማን መጡ? አዎ።
ልክ ነው።
እነዚህም ብትነግረን።
አዎ፣ አሁን ስለ ክለቡ ስለጀመርክ አይተኸዋል አይደለም? ቤት
አዎ፣ አስጎብኝተኛል። ገብተን አይተነዋል በደንብ።
አሳይቻለሁ። እና እሱም ቤት የከፈትኩት ለጥናት፣ ለሙዚቃ ጥናትና ለ recording studio ነው። ማለት ሌሎች ሙዚቀኞች ማጥናት ከፈልጉ ሊያጠኑ እንዲችሉ ያው ይከፍላሉ። በሰዓት ነው እዛ የሚከፈለው። ገና ደግሞ record ማድረግ ከፈለጉ እንደዛ ነበረ እና ወደ ማታ ደግሞ እስከ midnight ድረስ ይሰራ ነበረ። በኋላ ወንድሞቼ፣ ማለት ወንድሞቼ ስል ማንም ኢትዮጵያ እዛ LA ያሉ ታውቃቸዋለህ። እና በአካሉ ላይ birthday ላክብርበት፣ ይሄን ቤት ጥሩ ነው፣ ይሄ ቤት እኮ የጨሰ ነው፣ እንደዚህ እናድርግበት፣ ይሄ ቤት የጨሰ ነው፣ birthday ለአንድ ሰው birthday ሰጠው እና ቤቱ ሞላ። እና ሌላ ቀን አልችልም ምናምን ስል እንዴ ለሰው አድርገህ ለእኔ ልትከለከለኝ ምን ማለት ነው ምናምን፣ እኔም birthday ላክብርበት። ከዛ በኋላ በቃ ጀመረና ግን እስከ ብሩስ ዊሊስ የሚመጣበት ልክ midnight ላይ ይሄዳል። እሱ በ private መኪና ነው የሚመጣው እንዳይታወቅ ምናምን። ሲመጣ በሩ ይቆለፋል። ከሙዚቀኞቹ ጋር ነው የሚመጣው እና እዛ የተሟላ stage አለ፣ የተሟላ መሳሪያ አለ እና ምንም ይዞ መጣ። ጊታር አለ፣ bass አለ፣ ሳክሶፎን አለ፣ keyboard አለ፣ all በቃ የሚያስፈልግ PA system አለ። መጥተው ይጫወታሉ፣ ያብዳሉ፣ ይጠጣሉ፣ ይጫወታሉ። በቃ እና ልክ እንትን ሲሆኑ ያው እንትን ቼክ አይደለም የሚከፍለው፣ cash ነው። ምክንያቱም ቼኩ ላይ ስሙ ይኖራልና የ company ስም ምናምን አለ ገባልና
ከዛ አሳልፈ ለ paparazzi እንዳትሰጥበት።
እና በቃ ከጠጡት የቤቱን ክራይ ከፍሎ ይሄዳል በአንድ ማታ አይነት ነገር ነበር። ግን ሁልጊዜ አይመጣም። በወር አንዴ እንደዛ ይሆናል የሚመጣው እና በቃ ጊዜያቸውን ጥሩ ያሳልፉ ነበር እዛ እየመጡ። እና ሌሎች ሙዚቃ ለምሳሌ የማዶና boyfriend ይመጣ ነበር እዛ፣ ኮንጌሮ ይባላል። ኮንጋ ተጫዋች ነበር። One of her boyfriends ማለት እሱም ቤቱን በጣም ይወደው ነበር እና እዛ ይጫወት ነበርና እና በሙዚቀኞች ተለምዶ ነበር። ግን after midnight እኛ ኢትዮጵያውያኖች ወንድሞቻችን እየመጡ በቃ ትንሽ እባክህ እናንጋ እናንጋ፣ እቺ ትንሽ የሚሏት ነገር በቃ ትነጋለች፣ የእውነት ትነጋለች። እና በኋላ ይሄ ክለብ የስራዬን የሙዚቃዬን ነገር ወሰደብኝ። እኔ ሙዚቀኛ ነኝ ወይስ ቢራ ሻጭ ነኝ፣ መጠጥ ሻጭ ነኝ? ከሁለቱ አንዱ decide ማድረግ አለብኝ። Already ከሕክምና ወደ ሙዚቃ መጥቻለሁ። አሁን ደግሞ ቢራ ሕክምና ሊያሸንፍ ነው አይችልም። ስለዚህ ቤቱን ሸጥኩት እና በቃ በሙዚቃ ብቻ ነኝ ያለሁት።
ምን ነበረ ስሙ?
Ethiopian American Jewish Art Center።
አስታወስኩት። የአርኖልድ ሸዋርዜኔገርን በዛች ብሩስ ዊሊስ ከተነሳ አይቀር እሱም እንዳይቅር እንዳይለው እየሰማ ነው። ያው ስራ የለውም አሁን ታውቃለህ። ሚስቱም አባረዋለች፣ ከ governor ከመንግስትም ተባሯል።
ከመንግስትም ተባሯል።
ቁጭ ብሎ ፕሮግራማችን እየሰማ ነው።
አዎ፣ እሱ ጋር ደግሞ ምንድነው አንድ ቦታ ስጫወት አየኝና ያው መንገድ ነው እኮ ስጫወት ነበር። ከዛ ሳንታ ሞኒካ እየወሰድኩ ቦታ።
ሰፈሩም አሳይተኛል እኮ፣ እሱ ትልቅ ህንጻ ያለው የሚያከራየው።
ቤቶቹን ሁሉ የቢዝነሶቹን አይቼ አንድ block ነው ያለው። በቃ ከዚህ
በጣም ትልቅ ነገር ነው ያለው።
እና እዛ ስጫወት ይህን ሰውዬ እፈልጋለሁ አለ እና የለሱ ሰራተኛ ጠራኝ። በቃ ካርዱን ሰጠኝ። በወር አንድ ጊዜ እኛ ጋር መጫወት አለብህ፣ ይሄ ይሄ ፕሮግራም አለ። Okay። እና በወር አንድ ጊዜ ነው እዛ የምጫወተው። እና what they do is በወር አንድ ጊዜ cigar night አለ፣ የሲጋር
Cigar lounge አለው።
Cigar lounge አለው እና indoor እና outdoor ነው።
እና outdoor ውጭው አንድ 200 ሰው የሚይዝ ስፍራ ውጭው ብቻ፣ ውስጡ ደግሞ እንደዛን ያህል ሰው ይዛል። አነስ ይላል፣ 150 ምናምን ሰው ይዛል፣ አነስ ይላል። እና እሱ በወር አንድ ጊዜ ይመጣል። ሰኞ፣ የመጀመሪያው ሰኞ በወር በሁሉ tourist magazine ላይ ሆቴሎች ሁሉ ተጽፏል በዓለም ሁሉ። እና ለዛች ቀን ብለው ከቻይና፣ ከጃፓን፣ ከጀርመን፣ ከአውስትሪያ፣ ከሁሉ ዓለም ያችን ቀን ብለው ይመጣሉ።
የእሱ አድናቂዎች ማለት ነው።
እና እዛ ለመግባት $80 ትከፍላለህ መጀመሪያ እና ትንሽ wine ይሰጥሃል፣ ያው wine ጠርሙስ እና ሲጋር ደግሞ አራት አምስት አይነት ልዩ ልዩ ሲጋሮች ይሰጣቸዋል። እኔ ሙዚቃ እጫወታለሁ። አርኖልድ በ bodyguard ምናምን ተከቦ ይመጣል፣ ይገባል። ልክ እሱ ሲገባ ሴቶቹ አርኒ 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 በቃ ልክ በቃ ጩኸት አርኒ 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 ይጮሃሉ። እና ሁሉ አይነት ቀለም ዘር ነው የምታየው እዛ ሲጮሁ ምናምን እና ግን አይደርሱበትም። ምክንያቱም እሱ ቦታውን ይይዛል እና በቃ ከጓደኞቹ ጋር ቁጭ ብሎ ሲጋሩን ያጨሳል፣ የሚጠጣውን ይጠጣል። እና የሚመጡት ሞዴሎች የሚመጡት ምን አይነት ምን አይነት ነው። ግን ከጠጡ ወዲያ እዛ ሞዴል የምትላቸው ከጠጡ ወዲያ ሰው እንኳን አይመስሉም ታውቃለህ።
ሲሰክሩ በቃ ይበለሻሻሉ።
ተበለሻሽተው ነው የሚሄዱት። እና እሱ ጋር 6 ወር ያህል ሰርቻለሁ እና እሱ ደግሞ ጀርመንኛ ነው የሚናገረው፣ ዋና ቋንቋ ጀርመን ነው።
ይገርማል።
እና እናቱን ባለቤቱን ማሪያ ሽራይቨር እሷን አስታውቆኛል እና አውቃቸዋለሁ።
ማርያ
እና ያው በዛ እንተዋወቅ። ደግሞ ለ government ሲመረጥ እኔን ጋብዞኛል። የሱ አዎ ለመጀመሪያ ሲመረጥ ለ inauguration ኑ አዎ፣ ቤት ውስጥ ነው ፓርቲ አድርጎ ብሬንትውድ ይባላል እሱ የሚኖርበት ሰፈር በጣም የሀብታሞች ሀብታሞች ሰፈር ነው።
ተው እንጂ። አሃ፣ ለ inauguration ኑ ጊዜ ማለት ነው።
ከዛ አንድ 800 ሰው ተጋብዘው ነበር እና ከነሱ አንደኛውም እኔ ነኝ።
የሚገርም ነው።
ደስ ይላል።
አሉላ
እንዴት ነው?
ትንሽ ይጫወትልንና ከዚሁ
አዎ፣ ግን የራሱ ሙዚቃም እኮ አለ።
ተዘጋጅቷል።
አዎ፣ ስለዚህ አንዱን ወይ ስንታየውን ለምን አንሰማ? በጣም ታሪካዊ።
ስንታየው፣ አዎ ስንታየው ያው እናቱ ያወጡለት ስም ነበረ። ከዛ አባቱ አሉላ ብሎ ቀየሩት። ከዛ በኋላ ደግሞ እሱ ለልጁ ስንታየው ብሎ አወጥቷል። ብዙ ስንታየዎች ደግሞ አሉ ሀገራችን ውስጥ።
አዎ አዎ፣ እየሰሙ አይደል? አዎ።
ስለዚህ ለሁሉ
የዘፈኑ ሀሳብ ግን ምንድን ነው? ይሄ ስንታየው የሚለው?
ሀሳብ በቃ ስማ
እንደ ደግሞ በጽሁፍ ደግሞ በሙዚቃ ሰራ። እንግዲህ ልጅ ደግሞ
አይ የሆነ ሌላ ማብራሪያ ካለው ብዬ ነው። ልክ እንደ ቅድሙ ዘፈን እንዳብጃለሁ።
በቃ ለእኔ ደስታ ነው። በእንግሊዝኛ ነው አብዛኛው። ያንተ መኖር ለእኔ ደስታ ነው። እዛ ላይ your smile is sunshine's harmony።
ብንሰማው ይሻላል አሉላ እንዳልከው።
እንደሱ እንደሱ ልክ ነው።
እንስማው በቃ።
ስንቱዬ ትዝታዬ ልዘልወይ በኩታዬ ቤት የት ነው? 4 ኪሎ ዶጅ ይገባል ሰተት ብሎ። ስንታየው ስንታየው መከራዬን አየው ልጄን እስከማየው እግዜር ሰጠኝ። ስንታየው ስንታየው መከራዬን አየው ልጄን እስከማየው እግዜር ሰጠኝ። ስንቱዬ okay፣ በእንግሊዝኛ ልበለው።
Go ahead.
Took a long way, a special way. Took a long time to see the day. My Sintayehu, that is your name. For love and peace, for all you came. Ooh, Sintayehu, Sintayehu, you're my sun, you're my soul. Love came forevermore. God gave me you. Yeah. Ooh, Sintayehu, Sintayehu, you're my sun and my soul. Love came forevermore. God gave me you.
ይሄ
ጠቅላላ ኢትዮጵያ የምታውቀው በዚህ ዘፈን ነው። እንዳለው ስንታየው።
ስንታየው በሚለውና ኢትዮጵያ በምትለው ዘፈን ማለት ነው።
ስንታየው አሁን ምን እየሰራ ነው? እድሜው ስንት ሆነ?
አድማጮቻችን፣ የአሉላ በጣም ደስ የሚለው ዘፈኑ ስንታየውን ነበር ያደመጣችሁት። አሉላ ደግሞ በመካከላችን ይገኛል። ዮኒ እናንተ በ8222 የምትልኳቸው ጥያቄዎችን አዘጋጅቶ እየጠበቀ ነው። አሁን በቀጥታ በፍጥነት አዝንብበት ብዙ ጥያቄዎች።
ወደ ይለኮስ ይለኮስ።
እሺ አሉላ።
አቤት።
እንዴት ነው እስካሁን?
ክብሩ ይስፋ።
ጥሩ ነው ያለ ነው።
ክብሩ ይስፋ።
ክብሩ ይለቅለቅም ትላለህ።
ክብሩ በጣም ይለቅለቅ።
በጣም አዳዲስ ቃላቶች ነው የምትጠቀመው ብዙ ጊዜ።
ክብሩ ይለቅለቅ።
እሺ አሁን ዮኒ።
እሺ ልቀጥል። ከየት እንጀምር? ሙዚቃ የተከታተልክ ነው? የኢትዮጵያን ሙዚቃ ትሰማለህ?
አዎ እሰማለሁ። በጣም እወዳለሁ። በጣም እወዳለሁ።
የእነማን ዘፈኖች ሰማ በቅርብ ጊዜ እዛ ሆነ?
እዛ ሆኜ አዎ የቴዲ አፍሮን፣ የጎሳዬን፣ የማንዲንጎ፣ የአስቴር፣ የኩኩ፣ ያን የማን የማን ልበል የብዙዎች እሰማለሁ።
አዎ አንዴ እንዲያውም ስለ አስቴር አንስተን ስናወራ ነበረ። እኔ ምን ያህል ለአስቴር ያለኝ አድናቆት ስገልጽለት ነበርና እሱ ምን ያህል እንደሚወዳት ሲነግረኝ ነበር አስታውሳለሁ።
እርግጥ ነው።
እሺ።
እሺ በጣም ጥሩ። ከአሜሪካ ኑሮ በጣም የምትጠላው ምንድን ነው?
እረፍት አለመኖር፣ hassle።
አዎ እረፍት የለሽ ህይወት ነው።
እረፍት የለሽ ህይወት።
እሱን አትወድም?
አልወድም።
እሺ ምን ያህል ጊዜ ፍቅር ይዞሃል አሉላ?
እውነቱን ለመናገር ፍቅር ይዞኝ የማያውቅ።
ተው እንጂ።
ከልጄ ጋር በስተቀር ምንም ፍቅር ይዞኝ የማያውቅ። በዚህ ተበድያለሁ።
ከባለቤት ጋር እንዴት ተገናኘች ታዲያ? እንዴት ልጅ ሰራችሁ?
Okay፣ ጥሩ ጥያቄ ነው። በመዋደድ ነው እንጂ ፍቅር ለእኔ ሌላ meaning ሊኖረው ይችላል፣ ለእናንተ ሌላ meaning ሊኖረው ይችላል። ግን ለእኔ ያ አፈቅራታለሁ፣ ግን
አላበድክም?
አላበድኩም፣ አላሳበደችኝም። እና ከልጆቼ በላይ ሁለት ልጆች አሉኝ።
እዚህ እኮ ያለመኖርህ እኮ ነው እንጂ እኛ በየቀኑ ነው የምናብደው በፍቅር።
ማበድ አለባችሁ፣ ማበድ አለ።
ያው እንደምታየው ነው የኢትዮጵያ ነገር።
ምክንያቱም የኢትዮጵያ ሴቶች ከዓለም አንደኛ፣ እግዚአብሔር በጣም አዳልቷል።
ሴቶቻችንን አይተሃል።
የኢትዮጵያ ሴቶችን አንደኛ ማድረጉ እግዚአብሔር አዳልቷል እና ቆንጆች ቆንጆች ናቸው። ግን እስካሁን እያሳበደኝ
ፍቅር አልያዘህም እስካሁን?
የለም።
ሁለቱም ልጆች
አዎ እዚህ ትንሽ መቆየት አለ።
ግን ፍላጎት አለኝ። በቃ።
በፍቅር የማበድ ፍላጎት አለ።
አዎ።
እሺ እንግዲህ ያው እኔ ያው ቅዳሜ አሁን አንድ መርፌ አለች፣ ሚስጥራዊ መርፌ፣ እሷን ትወጋለህ።
ቅዳሜ ቅዳሜና ወደ ፍቅር ክሊኒክ እናና ዶክተር ሆነ እናገኛለን ቅዳሜ ያን።
እሺ።
እና ከባለቤት ጋር ስንት ጊዜ ቆያችሁ?
5 ዓመት።
ሁለት ልጆች ወለዳችሁ?
አዎ።
አሁን ጀርመን ነው የሚኖረው።
No፣ 7 ዓመት ነው እንጂ። አዎ 7 ዓመት ቆይተናል። ልጆች እኔም እስከ 7 ዓመታቸው ድረስ አሳድጌያለሁ።
አንዱ ስንታየው ነው የሚባለው።
አዎ አንደኛው ደግሞ ይገርምሃል፣ እኔ ሴት ከሆነች ኢትዮጵያ እንበላት ስላት አለ እሺ ደስ እያለኝ አለች። ወንድ ወጣ። እንግዲህ ወንድ ከሆነ ላንቺ አልኳት።
ማን ተባለ? ጀርመን ተባለ።
አሉላ አለችው እንጂ።
አሉላ አለችው።
አዎ።
አይተናነስም ከኢትዮጵያ።
አይደለም።
የኢትዮጵያ ትልቅ ጀግና ነው አሉላ።
አዎ ነው። አሁን እሱ ስሙ አሉላ አሉላ ነው።
አሃ አሁን ምን ልጆች ምን እየሰሩ ነው?
አዎ ስለ ልጆች ስለ መጀመሪያው አልነግርህም፣ ምክንያቱም ከ18 ዓመት በላይ የራሱ ጉዳይ ነው። ምክንያቱም
የራሱን ጉዳይ ቢሆን ግን ምን ላይ እንዳለ ለማወቅ።
ስለሱ መናገር ራሱ ቢናገር ይሻላል አይደለም? ግን ከ18 ዓመት በታች ያለው ትምህርት ቤት እየሄደ ነው።
አሉላ አሉላ ማለት ነው።
አሉላ አሉላ ትምህርት ቤት እየሄደ ነው። ፍቅሩ ሙዚቃ ነው። ፒያኖ እየተማረ ነው። ያው ልጅ ሳለ እኔም ፒያኖ አሳይቼዋለሁ እና ፒያኖ እየተማረ ነው። ትልቁ ደግሞ ስንታየሁ ደግሞ ልጅ ሳለ drums እና bass ይወድ ነበረ። እሱን እንደያዘ ነው። የቀረውን ያው የሙዚቃ ውስጥ አለበት። ራፕ ይወዳል፣ ራፕ ይወዳል እና drums፣ bass እና ራፕ ነው የሚወደው። ግን የራሱን ጉዳይ ግን ደግሞ ስላደገ ገባህ አይደለም? እኔ ስላንተ ብጠየቅ ወንድሜም ብትሆን አንተ ራስህ ብትመልስና ብትጠየቅ ይሻላል። እኔ ደግሞ ስለሌላ ሰው ማውራት አልወድም። ሌላ ሰው ልጄም ቢሆን ያለሱ ፍቃድ ስለሱ ማውራት አልፈልግም። ምክንያቱም የራሱ
ትልቅ ትምህርት ነው። ይህ በሀሜት የተሞላ አካባቢ ውስጥ መጥተህ ይሄንን ንግግር ማድረግ በእውነት የት ነው ግን የሚኖሩት?
አክብረነዋል።
ጀርመን ነው?
አዎ፣ ጀርመን ነው። ስንታየው አሜሪካ ይመጣል፣ ጀርመን ይሄዳል፣ አሜሪካን ይመጣል፣ ጀርመን ይሄዳል፣ ይመላለሳል።
አንተ ጋር ይመላለሳል።
አዎ፣ እኔ ጋር ይመላለሳል። ግን አሉላ ብዙን ጊዜ አሜሪካ ነው፣ ጀርመን ነው። አልፎ አልፎ እኔ እሄዳለሁ፣ እመለሳለሁ። 9/11 እኔ እነሱ ጋር ነበርኩ። 9/11 ጀርመን ነበርኩ። እና
እሺ፣ ቀጥል ወደ ሌላ።
እሺ።
ያዘናጋን ነው ግን በሚገርሙ ታሪክ።
ታዲያ ምን ላድርጋቸው?
እሺ፣ ጸጉርህን ለመቆረጥ አስበህ ታውቃለህ? ያው ጸጉርህ ረዥም ነው።
አዎ፣ dread ነው።
አስቤም አላውቅም።
ምንም?
ምንም።
ከዚህ በፊት ለጆኒ ራጋ የጠየቅነው ጥያቄ ነበረ። ጆኒ ራጋም እንዳንተ በጣም ረዥም፣ ከአንተ እንዲያውም የረዘመ ጸጉር ነው ያለው እና ትላጫለህ ወይስ አትላጭም ብለህ ነው፣ በፍጹም አልላጭም ብሎ ነበረና ፊልም ደግሞ መስራት ይወዳልና ሃሊ ቤሪ እና አንተ የምትተውንበት በመሪ ተዋናይነት ሃሊ ቤሪ አንተ ፍቅረኛ ሆነ የምትሰራበት ፊልም ላይ እንድትሰራ ጸጉር ተላጭ ብትባል ምን ታደርጋለህ ብለን ጠይቀነው ነበር። ስለዚህ ወደ አንተ ላዙረው፣ ምክንያቱም ሃሊ ቤሪ እንዲያውም ለአንተ ትቀርባለች፣ ጎረቤትም ትሆን ትችላለች። አንተ ዌስት ሆሊውድ ነው የምትኖረው፣ ብዙ actor ኦችም ታገኛለህ። ስለዚህ ሃሊ ቤሪ ልክ አርኖልድ ሸዋርዜኔገር ሙዚቃ ሲጫወት አይቶ እንደመረጠ እሷን ብትመርጥና ከእሱ ጋር መስራት ትፈልጋለሁ ግን ጸጉሩ ይላጭ ብትል ምንድን ነው የምትለው?
እሷ boyfriend ዷ dreadlock አልነበረም እንዴ?
እሺ፣ ቀይረው ሃሊ ቤሪን ተዋት።
ከእሱ ጋርም ተለያይታለች። ምናልባት የተለያዩበት ምክንያትም እሱ ሊሆን ይችላል። እሱ ነው ብለን እንወስድ።
አይ፣ ለምክንያት ቆረጠዋለሁ። ለምክንያት ምክንያቱም ለምክንያት ቆረጠዋለሁ።
አሳማኝ ነገር ካገኘ።
እንጂ በፊት ጸጉሬ እኮ በጣም ረጅም ነበረ እና ዳርዳሩን አሁንም እቆርጠዋለሁ። ምክንያቱም በጣም ሲረዝም ይከብደኛል፣ ሙቀትም በጣም ይሞቃል፣ ለንጽህናም ትንሽ ያስቸግራልና የተወሰነ size እሰጠዋለሁ እንጂ አልለቀውም።
እሺ።
ደስ ይላል አቋም። እሺ፣ አሁን ደግሞ ቀለል ያለ ጥያቄ ነው። ኪስ ውስጥ ያለውን ነገር ነው የምንፈልገው። ምን ያህል ገንዘብ ኪስ ውስጥ እንዳለ። ቅድም ሀብታም ነኝ ብለሃል።
አዎ፣ በኢትዮጵያ ብር ምን ያህል፣ በዶላር ምን ያህል፣ በጀርመን በዩሮ ምን ያህል እና ደግሞ የእስራኤሎች ምንድን ነው?
ሸከል ነው።
ሸከል።
አዎ፣ እሱም
ሸከል כסף፣ כסף ማለት ገንዘብ ማለት ነው። ሸከል ደግሞ ያው value ብር እንደማለት ነው። ኪሴ ውስጥ ምን ማለት?
አዎ፣ አሁን ያለው ማለት ነው። አውጣና አሳየን እስቲ ስንት ብር ነው?
No፣ አውጣ አትለኝም። ለመደበቅ አልፈልግምና ራሳችሁ ለምን አታወጡ?
አይ፣ ለሰው ኪስ ውስጥ አንገባም።
ደርሶብሃል። እኔ በአንድ ወቅት ደርሶበታል።
ፍቃድ ስሰጥ አውጣና ተመልከት። እንደሱ አይሻልም?
ምኑ ጋር ነው ያለው?
ብለህ ነው እንዴ?
በቀኝ ነው በግራ ነው ያለው?
በሁሉም ቦታ ቆይ፣ በሁሉም ኪስ አሳይሃለሁ።
እንዴ ባዶ እጅህን ነው እንዴ መጣኸው? እኛን ተማምነህ
ሳንቲሞች ነው ያሉት።
አይ ሳንቲምም ይሄም ገንዘብ አይደለም። አዎ ቁልፍ ነው። ምንድን ነው አሉላ?
አሉላ ሀብታም ነኝ ብለሃል እንግዲህ አትዋረድ።
አይ ምንም ነገር የለም እዚህ እንዳለ ኪሱ እንዳለ በርብር ያለው wallet ውስጥም የለም።
አወጣው አሁን። Wallet ውስጥ አንተ ባለፈው በጣም ጢቅ ብሎ አልነበረም wallet በዶላር አሁን የት ገባ?
ሳምንት ቀሯ ተመናመነ።
ባለፈው በሚገርም ሁኔታ ማለት ነው ሬድ ቢን ሻይ ልንጠጣ ገብተን ይሄን wallet ኡን ጥሎት ወጣ።
ካፌ ውስጥ?
አዎ። በዚህ አጋጣሚ ደግሞ መመስገን አለበት አስተናጋጁ ይዞ መጥቶ ሰጠው።
አይ ይዟል።
አዎ፣ ኢትዮጵያ አለ፣ የእስራኤል የለም፣ የጀርመን የለም፣ የአሜሪካ የለም።
አዎ እንግዲህ ለመቁጠር ራሱ አዳጋች ነው። እስከዛ ሌላ ጨዋታ ጀምሯ እስኪያልቅ ድረስ በጣም ረዥም።
እና ቅድም ባለፈው እዛ ከሬድ ቢን wallet ኡ አምጥቶ ሰጠው አስተናጋጁ። ከዛ እንዲያውም ቴዲ እኮ ተደስቶ 50 ብር ሰጠው እኮ። እና ያኔ ብዙ ዶላር ነበረው ለማለት ነው።
አዎ መቀነስ አለ፣ ምክንያቱም ላልጠቀምበት ስለሆነ።
አዎ።
ስንት ነው ግን?
አልቆጠርኩትም።
ያው የቆጠር መቁጠርም አቃተህ ብር።
አይ ያውቋል አያውቀውም ለማለት እኮ ነው።
አላውቀውም እኔ።
እሺ 1340 ይዟል።
አዎ ይሄ ደግሞ አይ በኢትዮፒካ ሊንክ ህግ ደግሞ አለ ይወረሳል እኮ።
እስከ ምሽት ድረስ ነች ማለት ነው። ታዲያ
ደስ እንዳለች።
ኪስ ውስጥ የተገኘው ብር ይወረሳል። እስካሁን ድረስ እንደዚህ ነው ባህሉ። ስለዚህ ተወርሰሃል።
እሺ አይ ጥሩ ነው። እንደ ዲያስፖራ መጠን ይችን መያዙ ኪሱ ላይ። እሺ ሌላ
ግን አንድ ጥያቄ አለኝ። ብዙ ሰው ማለት ነጋዴ ብቻ ሳይሆን normal ሰው ስንት ነው ብዙውን ጊዜ በኪሳቸው የሚይዘው?
እንግዲህ እናንተ ሀብታሞች ናቸው የምታውቁት።
No፣ ኢትዮጵያ ውስጥ ማለት ለምሳሌ አሜሪካን ውስጥ አንድ ሰው ከ20 ብር በላይ አይይዝም።
System ኡ credit card
ስለሆነ ከ20 ብር በላይ አይይዝም።
እኛ ጋር አሁን የ credit card system እየተጀመረ ነው። ግን በ cash ያው ምንድነው በየቀኑ የምታደርገው? ለምሳሌ በስልክ ካርድ የሚጠቀሙ የስልክ ይዛሉ፣ የትራንስፖርት ይዛሉ። ዛሬ ደግሞ የሻይ ቡና ውጭ የምትበላ ከሆነ የምግብ ደግሞ መጠባበቂያ ብለህ ደግሞ ዝም ብለህ አንድ 50,000 ብር ደግሞ ከኋላ ኪስ ታደርጋለህ።
የሚከተል ሰው ማለት ደግሞ ትንሽ ይዞ ከኋላ
በሳምሶናይት።
እሺ እንቀጥል።
አዎ ጊዜም እኮ እየሄደ ነው ቶሎ ቶሎ።
ማጅራቴን እንዳታስመቱኝ ብቻ ገንዘብ ነግራችሁ።
ግን በጣም እያዘናጋን እኮ ነው።
በጣም እንጂ። ውርጃ ትደግፋለህ አሉላ? Abortion?
አዎ እደግፋለሁ።
ምን ነው በቃ ደግፋለሁ አለ። ምን ጠብቃለህ?
No no እንትን
መብት
እኮ ጥሩ እኮ ነው። ታዲያ ምን አልኩ እኔ?
አይ አፈጠጥክበት።
አይ እንደው የሆነ ሊናገረው የፈለገ ነገር ያለ መስሎኝ ነው እኔ።
የምትፈልግ ከሆነ መግለጽ እችላለሁ።
አዎ ትችላለህ። ምክንያትን የምትደግፍበት ምክንያት።
ምክንያቱም አንዳንድ ጊዜ ሴቶች ያለ ፍላጎታቸው ይደፈራሉ፣ ያለ አቅማቸው ይደፈራሉ። ልጅ ወልደው እንዴት ሊያሳድጉ ይችላሉ? እና ስለዚህ ስለማይችሉ ይሄ ልጅ ከተወለደ ወዲያ ስቃይ ውስጥ ነው የሚኖረው። ስቃይ ውስጥ ነው የሚኖረው።
ስለዚህ ከዚህ አንጻር ነው።
ከዚህ አንጻር አዎ።
እሺ እናከብራለን።
እና ደግሞ በሽተኛ ልጅ ሊሆን ይችል ይሆናል ገና ያልተፈለገ ያልታሰበ ልጅ ሲወለድ እና ለዚች ለእኔ ብጤዋ ይቸግራታል።
እሺ።
እሺ፣ ስለ ቤተሰብህ መጨረሻ ላይ ከወንድሞች ጋር ትገናኛለህ?
አልገናኝም።
ከሌሎች
ማለት ሁሉም የእንጀራ ወንድሞች ስለሆኑ የእንጀራ ወንድም የእንጀራ ሴቶች እህቶች ስለሆኑ አንገናኝም።
እኮ የእንጀራ ወንድም የእንጀራ እህት መሆን አያገናኝም?
ያገናኝ ይችላል። ግን ቅድም እንደነገርኩ በቤታችን ሁሉ ነገር አለ፣ የደራ ነው። ምግብ አለ፣ ልብስ አለ፣ ሁሉ ነገር። ፍቅር ስለሌለ በቤታችን ፍቅር አልነበረም እና ስለዚህ ቤታችን ውስጥ ጥላቻ ነበረ። የአባቴን ዘመዶች አይወደድም ነበረ። አክስቴን በድንጋይ ያባርሯት ነበረ ቤት ውስጥ ስትመጣ። እና እንዴት የአባቴን እህት የእሷ ልጆች ማለት የሚስቱ ልጆች
የእንጀራ እናት ልጆች ማለት ነው።
ያባርሯት።
ስለዚህ ከዚህ ጋር በተነሳ እናንተ ተራራቃችሁ ማለት ነው።
ተራራቀን። ደግሞ የእንትን ነገር ደግሞ ያው የእንጀራ እናት ነገር ለምሳሌ የኢትዮጵያ ሕዝብ ሰሞን ዘመን ትቆጣኛለች እንጀራ እናቴ የእንጀራ እናት ነገር ስንትና አለማየሁ እሸቴ ዘፍኗል። አስቴር አወቀ ዘፍናለች። የኢትዮጵያ ባህል እንጀራ እናቴ እንጀራ እናቴ እንጀራ ተዘፍኗል። እና ይሄ ያለ ነገር ነው። እና ፍቅር
ግን ደግሞ በጣም አሪፍ ደግሞ እንጀራ እናቶች አሉ፣ ከእናት የበለጠም የሚንከባከቡ እንደዚህ አይነት ታሪኮችም እንሰማለን።
ሊሆን ልክ ነህ፣ ልክ ነህ።
አንተ ላይ ግን ያጋጠመው ያኛው ነው። ስለዚህ ግን በአጠቃላይ ወንድሞች ምን ያህል ይገመታሉ? ወንድም እህቶች
ምን ያህል ምን ማለት ነው?
ብዛታቸው ምን ያህል ነው?
እኔ እንደሰማሁት እንግዲህ ከኔ ጋር ጭምር 26 ነን ይባላል። አሁን በቅርብ ሁለት ሰዎች አግኝቻ፣ አንደኛው አለማየሁ ዮሐንስ ይባላል። ይሄን በፊት ስም ሰምቻለሁ። አለማየሁ ዮሐንስ አለማየሁ የሚባል ልጅ አለው አባትህ ሲባል ሰምቻለሁ። እና የእናቱን ስም ደግሞ ሰምቻለሁ። መንበረ ከሚባሉ ሴት ወልደዋል በድብቅ። እነዚህ ያለ ነገር ይሰማል። አሁን እሱን ሳገኘው በስልክ ነው የተገናኘሁት። ወንድምህ ነኝ አለማየሁ እባላለሁ የወይዘሮ መንበረ ልጅ ነኝ ሲለኝ ሳለ እንዴ መንበረ ሰምቻለሁ እና አገናኘሁትና which could be right። ደግሞ አንተን ከማግኘት በፊት ሎስ አንጀለስ US tour አደረግ ነበረ። ልክ አንድ ሳምንት ሲቀረኝ ዋሽንግተን ዲሲ አንድ show ነበረኝ እና show እንደጨረስኩ ወደ LA መጣሁ። ያን ጊዜ ነው የተገናኘ ነው። በመጣሁ በሳምንቱ የክለቡ ደወለና እንደዚህ የሚባል ሰው አለ ወንድሙ ነኝና ቁጥርህን ይፈልጋል እንስጠው ወይ አሉኝ። እንዴ ወንድሜ ከሆነማ ስጡት ያልኳቸው ሰጡት።
ስለዚህ እነዚህ 28 ገቡ ማለት ነው ወይስ ከ26ቱ ውስጥ ነው እየነገርከኝ ያለው?
I don't know እንግዲህ I don't know። እና ከዛ በኋላ ቁጥሬን ሰጡትና ደወለ። አሉላ ወንድምህ ነኝ ምናምን፣ ማን ትባላለህ? ታምራት እባላለሁ።
ይህን ስም ሰምቻለሁ አልኩ። አውቅሃለሁ፣ ይህን ስም ሰምቻለሁ፣ አውቅሃለሁ ምና ግን የአባቴ ስም በሌላ ነው እንጂ የምጠራው የዮሐንስ ልጅ ነኝ አለ። ከዛ በኋላ ያውና ምክንያቱም ይሄ ነገር አባቴ ላይ አልፈርድበትም። ብዙ ወንዶች አሉ፣ ብዙ አባቶች አሉ። በጥሩ አማርኛ የጭንገረድ የሚባል ነገር ሰምተናል አይደለም? እንዳለና እንደነበረ አሁንም እንዳለ ይታወቃል። እና እንደዚህ እንደ ባህል ነገር ነው። ለምሳሌ መጽሐፍ ቅዱሱ ላይ ንጉሥ ሰለሞን ስንት ሚስትና ሚስቶች ነበሩት? ንጉሥ ዳዊት ስንት ሚስቶች ነበሩት? ሙሴ ከሚስቱ ሌላ ሌላ ሚስት ነበረው። አብርሃም ከሳራ ሌላ ሌላ ሚስት ነበረው። እና የወንድ nature እና አሁን ጊዜው የተሻሻለ ስለሄደ ይሄ መቆም አለበት። ሴቶች እናቶች መጎዳት የለባቸውም። ይሄ natural የተፈጥሮ ነገር ነው ብሎ ማመን የለብንም። አሁን ስልጣኔ መጥቷል፣ እውቀት መጥቷል እና የሴት መብት እየተጠበቀ፣ የእናቶች መብት እየተጠበቀ፣ ወንዶችም እንዳይባልጉ ያው ባለቤታቸው ሚስቶቻቸው ደህና ቢጠብ ይሻላል እንጂ ተፈጥሮ ነው ተፈጥሮ እየተባለ
ጥሩ ነው፣ ጥሩ ነው። አንተ ደግሞ ያንንም አክብረሃል። እስካሁን ድረስ ከአንድ ሴት ነው የወለድከው ሁለት ልጆች።
አይደለም።
ሌላ ወልደሃል?
አዎ፣ ከሁለት ሴት ነው የወለድኩት።
የት ነው እንዴ?
አዎ፣ ከሁለት ሴት ነው።
አስበላኸኝ፣ አስበላኸኝ።
እውነቱን መናገር አለብን።
አይ ጥሩ ነው።
ማለት አሉላ የተወለደው ከሌላ ሴት ነው።
አዎ፣ አሉላ ከሌላ ነው የተወለደው።
ከሌላ ጀርመናዊት።
አዎ፣ ጀርመናዊ።
ሁለት።
ሁለቱም ጀርመናውያን ናቸው።
አዎ፣ ጀርመኖች ናቸው። እዛ ሳለሁ ነው የተወለዱት።
የትኛዋን ነው የምትወደው አሁን? የአሉላ እናትን ነው የስንታየው እናት?
የበለጠ።
እስካሁን ይለፈኝን አልተጠቀምክም። በነገራችን ላይ record ልትይዝ በጣም ጥቂት ደቂቃዎች ናቸው የቀሩ።
እግዜር አወጣኝ። ሁለቱንም እወዳቸዋለሁ።
አይ ሰራማ እንደዛ ብሎ
አይ እንደዚህ ብሎ ነገር የለም።
Okay፣ የአሉላን።
ነገር መጨረሻዋን ማለት ነው።
አዎ የአሉላ እናት።
አዎ፣
አንድ ነገር ልጠይቅህ ግን በልጅነት ያው በችግር ነው ያደግከው አይደል?
please። ያን ጊዜ ችግር አናውቅም ነበር። ያው የማናውቀው ኑሮ የለመነው ኑሮ ስለሆነ ችግር መሆኑ አናውቅም ነበር።
አዎ። ግን በህፃናት አምባ ነው ያደግከው።
ህፃናት አምባ ነው ያደግኩት። አዎ፣
ወደ አባት ሲወስድህም ደግሞ በቤትም ፍቅር አላገኘህም ከእንጀራ እናት ጋር በተገናኘ ማለት ነው። የጾታዊ ፍቅርም እስካሁን አልያዘህም። እውነተኛ የጾታዊ ፍቅር አልያዘህም።
አልያዘኝም።
ግን አንተ ለሰው በጣም ብዙ ፍቅር ትሰጣለህ። ከየት ነው የመጣው ታዲያ?
ፍቅር ስላነሰኝ ነዋ።
ማለት
ስለዚህ ብታገኝ ትቀንሳለህ ማለት ነው።
ስላነሰኝ I need more love.
ይሄ ደግሞ የሂሳብ መምህር
እንደዛ ነው ማለት ነው።
No, I need more love። ፍቅር ስለምፈልግ ፍቅር መስጠት አለብኝ።
በጣም ደስ ይላል።
ለማግኘት ስለምፈልግ።
በጣም ነው ፍቅር የምትሰጠው አንተ ለሰው።
ከዛ ወደ አሜሪካ ከሄድክ በኋላ ከእናትህ ጋር ተገናኛችሁ? ከዛ በኋላ?
ከሄድኩ ወዲያ አልተገናኘንም። እዚያን ጊዜ ትንሽ problem ነበር። ምክንያቱም ምንድን ነው፣ እኔ ከእናቴ ጋር አለማያ ስኖር ሳለሁ በሊቶሪን አዲስ አበባ መጣ አባቴን ልሸኘው ወደ አሜሪካ። እናም ማክሰኞ እንገናኛለን ተባባልን ከእናቴ ጋር። እሺ ተባባልና እሁድ ምንም እሁድ ማታ ነው እሁድ ይሁን አሁን ቀኑን ረስቼዋለሁ። እኮ አሁን 20 ዓመት በላይ ነው እኮ።
አዎ
እና እሁድ ይሁን ሰኞ ይሁን ከሁለቱ አንድ ቀን አዲስ አበባ ገብቼ አባቴን አግኝቼ ተሰነባብቼው በኋላ ልመለስ ስል የደርግ ነገር እስር ቤት ነገር ነበረ።
ታሰርክ አንተ?
አዎ፣ ታሰርኩ። ያም green card ኤን ያገኘሁት እኮ በዛ ምክንያት ነው። ከፈለክ እገልጽልሃለሁ።
አዎ ጊዜው የለም እንጂ ጥሩ ነበር።
ጊዜ የለም እንጂ ስለሱ ማውራት እንችላለን ሌላ ጊዜ።
አዎ የደርግ ታሪክ ደግሞ ከተነሳ አያልቅም። እሺ
እና በዛ ምክንያት ታሰርኩ። ምክንያቱም የአሉላ አንተ የወጣቶቹ ጥሩ አርአያ ነህ፣ ሙዚቃ ጥሩ ነው እና የነሱ አርአያና ውትድርና ግባ። እኔ ውትድርና ኢሰፓ የሚባል ፕሮግራም ነበራቸው። ኢሰፓ ግባ፣ እኔ ፖለቲከኛ አይደለሁም። በዛ ምክንያት ፈላልገው አገኙኝ። ከዛ ላይ ከእናቴ ጋር አልተገናኘንም። በቃ አክስቴ ቀጥታ ጥፋ አለችኝ ከዚህ፣ ግን በቦሌ እንዳትሄድ በቦሌ
በባሌ በቦሌ ሳይሆን በባሌ ሄድ የተባልከው።
በባሌ።
በባሌ ነው የሚባለው። በቦሌ እንዳትሄድ ግን ጥፋ፣ ዛሬ ዛሬውኑ ጥፋ አለች።
እሺ
ሄድኩ። ከዛ በኋላ ጠፋሁ፣ አሜሪካ ገባሁ።
ወደ አሜሪካ ሄድከውም ታሪክ አለው። በግብጽ እንደዚህ እያቆራረጥክ ነው የሄድከው።
አዎ፣ አባቴ ወረቀት ምናምን envelope ምናምን ሁሉ ነገር አዘጋጅቶ ነበረ እና ሁሉ ነገር ለውጦ ስሜን ለውጦ ሁሉ ነገር ብቻ አባቴ በጣም ጎበዝ ሰውዬ ነው።
በጣም
የህግ ባለሙያ ነበሩ አይደል?
ትልቅ የህግ ባለሙያ ነው። ትልቅ ሰው ነው። በጣም የሚከበር ሰው ነው። በስራውም በጣም በሙያው በጣም የሚከበር ሰው ነው እና የሚያስፈልገው ነገር ጨርሶ እሱ ሄዷል። እና anyway እናቴን አላገኘኋትም። አሜሪካ ገባው። ከዛ ከገባሁ ወዲያ ነው ሰው አሜሪካ ተላከ ሊያረዳኝ። ያ የመጣው ሰው June ነው July፣ June, July summer በእንትን አዎ፣ በክረምት አሜሪካ የመጣ ሰው እኔን ሊያረዳኝ።
ክረምት።
ያ ሰው መጥቶ አላረዳኝም። መስከረም ላይ አንድ ዘመድ እኔ ሰላም ደውዬ ሰላም እንደምን አለሽ ምናምን ስላት ደህና ነህ እንደምን ነሽ ደህና ነሽ በቃ ሰላምታ አለ ማለት አንተ እናትህ እኮ ሞታለች።
ስልክ ላይ?
አዎ፣ ስልክ ላይ እና በስካር ምክንያት ነው እንዴ አልኩና ደነገጥኩና ዘጋሁ። እና እንደገና ስደውል ትንሽ ትለፋደዳለች። በኋላ እውነት ነገር ነው አልኩና ዘጋሁ። ጠዋት ደወለች። አሉልዬ ትናንትና የተናገርኩት ነገር አለ እንዴ፣ የነገርኩት ነገር አለ እንዴ ስትለኝ ገባኝ። በቃ አዎ፣ እውነት እንደሆነ በቃ ዘዛ ሀዘኔን እንግዲህ እናቴ መሞቴን የሞተችው sometimes June ውስጥ ነው።
እውነት እንደሆነ።
ምክንያቱም ያን ጊዜ ነው ያ ሰኔ አካባቢ ነው።
ሰኔ አካባቢ ማለት ነው።
እኔ ስልክ የተደዋወልኩት September ነው።
መስከረም ላይ።
መስከረም ላይ 3-4 ወር በኋላ እና ስለዚህ ምንም በኋላ ስልክ እዚህ ባደርግ አልተቻለም ማለት ተረዳሁ።
በኋላ።
ምንም ማድረግ አልችልም አለ።
ያሳዝናል። እሺ፣ የጥያቄዎቹ እንግዲህ የመጨረሻዎቹ ሰዓቱም እያለቀ ነው። ያው ፍቅር አልያዘኝም ብለሃል፣ ግን ትፈልጋለህ ደግሞ ፍቅር እንዲይዝህ።
በጣም።
ከሴቶች ግን የምትወደው ምንድን ነው? የትኛውን ውበት ነው ከሴት ልጅ የምትወደው?
ውበት?
አዎ፣ የትኛውን ትወዳለህ? አይን ነው፣ ቁመና ነው፣ ጥርስ ነው፣ ምንድን ነው? ከውጫዊ ውበት ማለት ነው።
ከውጫዊ እኔ አይን ብዙ ይናገራል። የሰው አይን ብዙ ይናገራል።
በተለይ ሴቶች ማለት ነው።
በተለይ የወንድም ቢሆን ግን በተለይ ሴቶች ብዙ ይናገራል። አይን አይተህ እኮ ብዙ ትማራለህ ከሰው አይን።
ስለዚህ አይናቸው የሚያምር አሉላ 6 ቀን ነው 7 ቀን አለው አዲስ አበባ ውስጥ። እሺ።
እሺ፣ የመጨረሻዎቹ ደግሞ ንጽጽሮች ናቸው። ከዛ በፊት ግን አንድ ጥያቄ።
እሺ።
ልትሞት አንድ ቀን ቢቀርህ ምንድን ነው የምታደርገው? ነገ ትሞታለህ ተብለሃል። 24ቱ ሰዓት ብትባል ተብለሃል እንበልና 24ቱን ሰዓት ምን ታደርግበታለህ?
ብትባል ነው ተብለሃል ትላለህ እንዴ?
ኦ በቃ ልደሰት፣ የልቤን ላውጣ፣ ልሰናበት።
አንድ ነን። እሺ።
ተመሳሳይ ናቸው።
እሺ፣ የመጨረሻዎቹ ንጽጽሮች ናቸው። ከከሌና ከከሌ ስል ያው አንዱን ትመልሳለህ ማለት ነው።
እሺ።
ከሂሩት በቀለና ከብዙነሽ በቀለ።
ብዙነሽ።
ከጥላሁንና ከማህሙድ።
ጥላሁን እንዴ።
እሺ።
እንዴም ጨምሮበታል።
ከኃይሌ ገብረስላሴና ከቀነኒሳ።
ኃይሌ ገብረስላሴ።
እሺ፣ ከጎሳዬና ከቴዲ አፍሮ።
ቴዲ አፍሮ።
እሺ፣ መጨረሻው ከምትኖርባት ሎስ አንጀለስና ከአዲስ አበባ።
ሎስ አንጀለስ።
አዎ እንጂ።
አዎ።
የእውነት ሰው ነው።
አዎ።
አይ በቃ የሚሰማውን የተናገረ ምናልባት የመጀመሪያው ኢትዮጵያ ሊሆን ይችላል። ምክንያቱም ብዙ ጊዜ እኛ በቃ አገራችን ነው እንወደው። በእርግጥ ምናልባት አንተ ደግሞ እንግዲህ ከአዲስ አበባ LA ን ትወድ ይሆናል። ግን ብዙ ሰዎች ግን እንደዛ ቢወዱም አይናገሩም። ስለዚህ ዛሬ ሁለት ሪከርድ ይዛል ማለት ነው። ይለፈኝም ባለመጠቀም አንድ፣ እንዲሁም ደግሞ የእውነት በማውራት። አዲስ አበባ ግን አሁን ያው እኔ እንጃ።
ነው ማለት እውነቱ መናገር አለብኛ።
ግን አዲስ አበባ ዝም ትልሃለች ወይ ነው?
ኧረ ለምን ታውቃለህ?
Deport ታደርጋለች።
ገርፈው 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 አያስለምዱኝም።
ምንድን ነው ግን ከአዲስ አበባ የበለጠ LA እንድትወድ ያደረገህ ነገር ምንድን ነው?
ብዙ ስራ አለ።
እሺ፣ ስራ። እሺ።
በቃ እኔ ስራዬን በጣም ነው የምወደው እና ብዙ ስራ አለ። ደግሞ ብዙ የምትግባባቸው አርቲስቶች አሉ፣ ሙዚቀኞች አሉ። ከዚህ ጋር ከዚህ ስራ ከዛም ስራ አለ ብዙ እንትን። እዚህ ግን እንዳየሁት ጠባብ ሆነ። ግን ይሄ በአዲስ አበባነት ምክንያት አይመስለኝም ይሄ የሆነው፣ የኑሮ ሁኔታ ምክንያት ነው እንደዚህ የሆነው እንጂ ሰው መግባባት መቀራረብ ይፈልጋል፣ ግን የኑሮ ሁኔታ አያመችም። እና ለምሳሌ 2-3 ቀን ስቱዲዮ ነበርኩ። ሁለት ስቱዲዮዎች ተቸግረዋል። እና እዛ ስገባ ይከብደኛል፣ በጣም ይከብደኛል። ግን LA ስቱዲዮ ስገባ በቃ እየተሳሳቅን hi ተጨባብጠን ምናምን፣ እዚህ ተጨባብጠን ምናምን፣ እስቲ ቆይ ረጋ በል፣ እስቲ ቆይ ይመጣሉ፣ እስቲ 5 ደቂቃ ብቻ ስጠኝ፣ 5 ደቂቃ 20 ደቂቃ እሰጥሃለሁ ስለው እሺ እና አንድ ሰዓት በኋላ ያልፋል። 6 ሰዓት የቆየሁበታል አንድ ስቱዲዮ አንድ ነገር ሳይደረግ፣ 6 ሰዓት አንድ ነገር ሳይደረግ። ልክ ያ ስቱዲዮ ልክ እንትን ይሄ ጫት ቃሚዎች ልክ እንደ keyboard ጎን ለጎን ተደርድረው ይቅማሉ።
ጨርሰሃል ግን ስራህን? መጀመሪያ ቆይ ብዙ ከመናገር
አልጨረስኩም፣ አልጨረስኩም። አይ ግድ የለኝም፣ ግድ የለኝም።
አይ ሳትጨርስ ነው የምትሄደው ብዬ ነው አሁን።
አይጀምረውም እንጂ ከዚህ በኋላ በቃ።
እሺ በቃ ስለዚህ ተንፍሰው በቃ።
እውነቱን መናገር ያስፈልጋል።
አዎ፣ አይ እንደዚህ ነው ለውጡ የሚመጣው፣ እውነት ነው። እሺ።
ገባህ አይደለም? እና እኔ ለስራ ነው የመጣሁት እና እንትኑ ቀረ፣ እስኪ ጎደለ፣ ይሄ ሆነ፣ ይሄ ሆነ፣ እኔ እጠብቃለሁ፣ እጠብቃለሁ፣ እጠብቃለሁ። እዛ ጫት ይቅማል፣ እዛም ጫት ጫት፣ ልክ keyboard በቃ ጎን ለጎን ተደርድረው እና ያወጋሉ፣ ያወራሉ ምናምን። እንዴ ምንድን ነው የማደርገው እዚህ? ከዛ በኋላ ሳየው በቃ የኑሮ ሁኔታ ነው እንደዚህ የሚያደርጋቸው አልኩና አንድ ነገር ሳልይዝ፣ አንድ ነገር አንድ ጠብ ሳላደርግ 6 ሰዓት አጥፍቼ ሄድኩ። እና ጊዜ በጣም value አላት።
በጣም ውድ ነው።
ደግሞ እዚህ እየሰራ ሳለ በስራህ ላይ ሰው ይመጣል። እባክህ አንድ ጊዜ ላስገባው ምናምን ይላል። ሌላ ቦታ እንደዚህ የለም። ይሄ እንግዲህ እሺ ብለህ ትቀበላለህ። ግና እንደዚህ አይነት እና ለሰዎች እኔ ስመጣ ሙዚቃቸውን ሰዎቹ ይጨርሱ፣ በመካከል እነሱ ማስቸገር አልፈልግም። ምክንያቱም እኔ የሰራው እነሱ ሲመጡ እነሱም ደስ አይላቸውም፣ እኔም ደስ አይለኝም። የእነሱን ጊዜ የሚወስድ ይመስለኛል። Friction ይፈጠራል። ያለ የአእምሮ የመንፈስ አዎ ጭንቅ ይፈጠራል።
ትጨነቃለህ።
እና ስለዚህ በቃ ቢቀር ይሻላል፣ ወይም ደግሞ ሌላ ቀጠሮ ማድረግ ይሻላል።
እናመሰግናለን አሉላ፣ በጣም ትልቅ ነገር ነው የተናገርከው። ሁሌም እኛም የዛሬ ጥቂት ሳምንታት በፊት ስናወራ ነበረ በዚህ ጉዳይ ላይ።
ሁሌ የምንለው ነበር።
ስለደገምከው እናመሰግናለን። የእኛ እንግዳም ስለሆንክ በጣም ደስ ብሎናል። ጊዜ ያጥሮናል። በእርግጥ ብዙ ማውራት ፈልገን ነበረ።
በጣም እግዚአብሔር ይስጥልኝ።
ሌላ ጊዜ ስትመጣ ወደ አዲስ አበባ
በሰፊው፣ ገና እኮ አልተነካም። ብዙ ነገሮች እንዳሉ ያስታውቃል።
አዎ በጣም።
በጣም እናመሰግናለን አሉላ።
በጣም እግዚአብሔር ይስጥልኝ።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።